Subscribe ልቦት ልቦት ጀዛከላህ ኸይር።
በነገራችን ላይ መኩራት የሚያስችሉ በጣም በርካታ ነገሮች እንዳለን ሁሉ በጣም የሚያሳፍረው ግን የኢትዮጵያ GDP አጠቃላይ ሀብት ብዙ ግለሰቦች፣ ትላልቆቹ አይደሉም፣ በአፍሪካ ውስጥ ካሉ ግለሰቦች ያንሳል። በነገራችን ላይ ናይጄሪያ በአመት ኤክስፖርት የምታደርገው ሀብት የኢትዮጵያ አጠቃላይ GDP ያክላል። ከዚህ ነው እንግዲህ ሰው የሚሰርቀው። ስርቆት እንደ ወንዝ ነው። ወንዝ አንድ ግለሰብ ያን ወንዝ ለመሻገር ቢሞክር ማለፊያ መንገዱ ዋና መቻል ነው። በአንድ ሀገር ውስጥ በአንድ ስርዓት ውስጥ አንድ ግለሰብ አልሰርቅም ቢል ልክ እንደ አንድ ዋና እንደሚችል ግለሰብ ነው። ወደደም ጠላም ውሃውን ይነካዋል። ወደደም ጠላም በውሃ ውስጥ ማለፍ አለበት፣ ግን አይሞትም። ብዙዎች የሚወዳቸው ወዳጆቹ እንኳ ቢሆኑ ማሻገር አይችልም፣ ብቻውን መዋኘት የሚችለው። ግለሰቦች ካልሰረቁ ዋና እንደሚችል እና ወንዝ እንደሚሻገር ግለሰብ ብቻ ይወሰዳሉ። ምናልባት በርከት ሰብሰብ ብለው በ group 10፣ 15፣ 20 ሰዎች አንሰርቅም፣ ጥዩፍ ነው፣ ኃጢአት ነው፣ ነውር ነው ብሎ ቢወስኑ ደግሞ ጀልባ ሰርቶ 10፣ 15 ሰው ቀዝፎ እንደሚሻገረው ማለት ነው። እንደ ግለሰቡ አይበሰብስም፣ ይሻላል። ብቻውንም አይጓዝም፣ ቤተሰብ ሊሆን ይችላል። ግን ለሀገር ይህም ትርጉም የለውም። ለሀገር ድልድይ መስራት ነው። እግረኛውም እንዲጓዝ፣ ባለመኪናውም እንዲጓዝ፣ አዛውንቶች እንዲጓዙ፣ ህፃናት እንዲሻገሩ፣ ውሃውን ከማየት ባሻገር ሳይፈቅዱ እንዳይነኩ የሚያደርገው ወንዙ ላይ ድልድይ መስራት ነው እንጂ ዋና መቻል አይደለም፣ በጀልባ መሻገር አይደለም። ኢትዮጵያ ውስጥ ሌብነት የሚጠየፉ ግለሰቦች እዚህም እዚያም አሉ። አሁን አሉ። ብዙዎቹን አመራሮች ስለምንከታተል ሌብነትን የሚጠየፉ ሰዎች ጥቂቶች የግል ዋናተኞች ማየት ጀምረናል። ይሄን ወደ ቡድንና ወደ ሀገር ለማሻገር መጀመሪያ ጀልባ ሰርተን የተወሰኑ ግሩፖች የምንሻገር፣ ቀጥለን ደግሞ ድልድይ ሰርተን ሁሉም ዜጋ የሚያልፍበትን መንገድ መፍጠር ያስፈልጋል። አለበለዚያ አደግን አላደግን ሌብነት ካለ ዋጋ የለውም፣ ሽንቁር ቀዳዳ ስለሆነ። የተንዛዛ አሰራር ጉቦ ሰጪን ይፈጥራል። ጉቦ ሰጭ ጉቦ ተቀባይ ይፈጥራል። ጉቦ ተቀባይ የተንዛዛ አሰራር ይፈጥራል። Vicious circle ነው፣ አንወጣው። ጉቦኞች፣ ሌቦች ባሉበት ሀገር ውስጥ ስለ ኢኮኖሚ እድገት ብቻ ሳይሆን አብሮ መኖርም አስቸጋሪ ነው። በነገራችን ላይ ከጥያቄው ጋር ትስስር ባይኖረውም TPLF ጋር በነበረን ውጊያ፣ ወደዚህ በነበረን ውጊያ የብዙ ወታደሮች ኮማንደሮቻችን፣ ብርጌድ አዛዦች፣ ጦር አዛዦች account እየጠየቁ ብር ይልኩ ነበር። አንድ ሌብነት ላይ ስትበላሽ ውጊያ ውስጥ ትጠቀምበታለህ። አሁንም TPLF ኦች የእኛ ጀነራሎች account ይጠይቃሉ ብር ለመላክ። ዛሬ የእኛም ጀነራሎች አካውንቶች ይታያል። የእነሱም transaction ያው እዚህ ባሏቸው ሰዎች ስለሚያደርጉት ይታያል። ወግድ የሚሉ ግለሰቦች አሉ። ይቻል ይሆን ወይ የሚሉ ሰዎችም አሉ። ስለዚህ ዋና እየዋኙ የሚሻገሩ ሰዎች ኢትዮጵያ ውስጥ እዚህም እዚያም እየታዩ ነው። ሌብነቱ ግን ቅጥ የለውም። ድሮ እናቶቻችን ሳንቲም ሱቅ ቤት ተልከን ስንመለስ መልሱን ጉበን ላይ ያስቀምጣሉ። ጉበን ማለት የበሩ ላይኛው ክፍል ብዙም ጭቃው ስለማይሸፍነው እየቀደዱ ያስቀምጣሉ። ክፉ ክፉ ልጆች በርጩማ ላይ ይወጡና ከጉበን ላይ 10 ሳንቲም 15 ሳንቲም ይወስዳል። ይሄ ችግር ኢትዮጵያ ውስጥ በስፋት አለ። ትክክለኛ concern ነው ፕሮፌሰር ያነሱት። ካልተረባረብን ያጠፋናል።
የሚያሳዝነው ነገር ግን በተደጋጋሚ እንዳልኩት ሌቦች ሀብት አከማችተው ሳይበሉት እንደሚሞቱ እያየን፣ ሌቦች ሀብት አከማችተው ልጆቻቸውን ከሐሺሽ መታደግ እንደማይችሉ እያየን አሁንም እንሰርቃለን። ሌቦች ልነግራችሁ የምፈልገው ነገር ብር ታከማቻላችሁ እንጂ አትበሉትም። አፍሪካ ላይ ያከማቸ የትኛውም ሌባ አልበላውም፣ ሌላው ነው ሲሳይ የሆነው። የኛዎቹ ግን ችግሩ ውስኪ እንደ ውሃ የሚጠጣ፣ አሺሽ የሚያንቆረቁር ልጆች ያሉት ሌቦቹ ቤት ውስጥ ነው፣ ያልተገባ ሀብት ስለሆነ። አሁን የህጉ ምናምን ትተን ስለ ራሳችሁ ቤተሰብ ስትሉ እጃችሁን ከሌብነት መጠበቅ ያስፈልጋል። በእኛ በኩል ergonomics ያልነው የተከበሩ የምክር ቤት ጠያቂው ብቻ ሳይሆን ሁላችሁም እንደምታውቁት በፌዴራል መንግስት ደረጃ ሁሉም መስሪያ ቤት አፍርሰን ለማደስ ሞክረናል። የአፈ ጉባኤውን ቢሮ እንኳን አሁን አይቼው ቅናት አድሮብኛል። ሁሉም ቦታ ቆሻሻ ነገር ማጥፋት ተሞክሯል። ለምን? ቆሻሻ ነገር ማየት፣ ቆሻሻ ነገር መስማት ያው ጭንቅላት ያየውና የሰማውን process ስለሚያደርግ የሚያውልን አጓጉል ቦታ ስለሆነ ከምናየው ነገር በራሱ ለውጥ ስለሚያስፈልግ አብዛኛው የፌዴራል መስሪያ ቤት ergonomics ብቻ ሳይሆን ICT ም ጀምረዋል። Service በዛ ለመስጠት ሙከራዎች አሉ። እነዚህ ጉዳዮች ብልሹ አሰራርን ለመታደግ ያግዛሉ። ነገር ግን attitude ላይ ካልሰራን፣ ሌብነት አስቀያሚ ነገር እንደሆነ ካላወቅን ዋጋ የለውም። ኢትዮጵያ ውስጥ ሀብታም የለም እንደምታውቁት፣ ሀብታም የሚመስሉ ግለሰቦች ናቸው ያሉት። እነዚህ ግለሰቦች የመጀመሪያ ስራቸው ባለስልጣንን ሌባ ማድረግ ነው። የመጀመሪያ ስራቸው ባለስልጣንን ሌባ በማድረግ ማዘዝ የሚፈልጉ ግለሰቦች ኢትዮጵያ ውስጥ አሉ። እነዚህን በጋራ መዋጋት ጥሩ ነው፣ መጥፎ ስለሆነ እንዲሁ መገልገል አለባቸው፣ እንዲሁ መታገዝ አለባቸው። በገንዘብ ልውውጥ ከሆነ ግን የትም አይወስድም። ለዚህ attitude ላይ የምንሰራው ስራ፣ ህግ ላይ የምንሰራው ስራ እንደተጠበቀ ሆኖ የምርመራ ጋዜጠኝነት በስፋት ይጀመራል። ኢቲቪ፣ ፋና እያንዳንዱን መስሪያ ቤት እያንዳንዱን ኮንትራት እየበረበሩ ማውጣት ይጀምራሉ። ይሄን ማስቆም የሚሞክር ማንኛውም ባለስልጣን ጊዜ አልፎበታል፣ አይቻልም። አሁን ስራችሁን ግልጥ አድርጋችሁ መስራት ነው የሚታይ ነገር። ሚዲያ መጥቶ ሲጎረጉር ማንም ማስቆም አይችልም። ይጀመራል በቅርቡ። ህዝቡ እያንዳንዱን ሰው እንዲህ ላይ በጅምላ ሌቦች መባል የለብንም። ሌቦቹ ሌባ ይባሉ፣ የሚሰራ ሰው ደግሞ ሰርቷል፣ በዛ ደረጃ መከበር አለበት። ይሄን በሚዲያ እንጀምራለን። ሁለተኛ ግምገማ ጀምረናል። ከዞን እና ከወረዳ ጋር የተነሳውን ግምገማ ብልጽግና በስፋት ጀምሯል። ብዙ ማስተካከያዎች እንደሚደረጉ ይጠበቃል። እና ሌብነቱ በጣም ትልቅ ነቀርሳ ነው። እንኳን በ normal ኡ ስራ በውጊያም ሌብነት ልምምድ ሆኗል ኢትዮጵያ ውስጥ። በሚገርም ሁኔታ ልንጋደል ልንተኳኮስ ቆመን ብር የምንላላክ ከሆነ ምን ያክል ችግር እንደሆነ አስቡት። እና አደገኛ በሽታ ነው። አደገኛ በሽታ ነው። በጋራ ተዋግተን መልክ ማስያዝ ይኖርብናል። ከዚሁ ጋር ተያይዞ የመንግስት መዋቅርና ሪፎርም በሚመለከት ላይ ብቻ ነው ሪፎርሙ፣ ታች የለም፣ ታች አሁንም ከ TPLF ለውጥ የለውም ለተባለው እኔ እጠራጠራለሁ። ላይ መቀየሩን እጠራጠራለሁ። ላይ ተቀይረን ከሆነ ትልቅ ድል ነው። ታችኛው ቀሶ ይደርሳል፣ ችግር የለውም። ግን አይመስለኝም። አልተቀየርንም። ገና ነን። ገና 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 ብዙ ይቀረናል። እኛ ግን ሪፎርም ጊዜ ይጠይቃል። የኮሪያ ሪፎርም ከ40 እስከ 50 ዓመት ወስዷል። Overnight የሚሳካ ነገር አይደለም። አንድ ነገር ተቋም መቀየር በጣም ከባድ ነገር ነው። ብልሹ ተቋምን መቀየር በቀላል ምሳሌ ለመገንዘብ አንድ የአካላችን ክፍል ውጫዊ በሆነ ነገር ጥቃት ሲደርስበት ራሱን ለመከላከልና ለማዳን ከሚወስደው ሂደት ጋር ማያያዝ የተቋምን ለውጥ ለመገንዘብ ያግዛል። እጄን ቢላዋ ቢቆርጠኝ እና ደም መድማት ቢጀምር የመጀመሪያው የሲስተሜ ስራ፣ የመጀመሪያው ስራ ደም በማርጋት አንደኛ ደሜ እንዳይፈስ መከላከል፣ ሁለተኛ ከውጭ ባዕድ ነገሮች ወደ አካሌ እንዳይገቡ መከላከል ነው። ደም የሚረጋበት ዋናው ሚስጥር ፍሳሽ ለማቆም ከውጭም ተዋሲያን እንዳይገቡ ለመከላከል ነው። ከዚያ በኋላ አይቆምም። የገቡ ምናልባት ሲቀደድ የገቡ አካላት ደግሞ ካሉ ውስጥ ያሉ ወታደሮች ውጊያ ያካሂዳሉ።
ባዕዳን ነገሮችን ተዋግተው ይገላሉ። ከዚያም ለመንከባከብ አዳዲስ tissue ዎች ይፈጥራሉ። ይሄ ሁሉ process ካለፈ በኋላ እንደተቆረጠው size ሳምንትም 2 ሳምንትም 3 ሳምንትም ማገገሚያ ጊዜ ካልተገኘ በስተቀረ፣ ደም ስለረጋ፣ ከውጭ አዳዲስ ቫይረሶች ስላልገቡ ወይም ስለተወጉ፣ tissue ስለፈጠርን ብቻ ቁስሉ አሁን ቆስሎ አሁን ደህና መሆን አይችልም። ለማገገም ጊዜ ይፈልጋል። የተቋሞቻችን ነገር እንደዚሁ ነው። ጊዜ ይፈልጋል። እንዲሁ የሚሆን አይደለም። ለእኔ ተስፋ የሚሰጠኝ ነገር አንደኛ ሌሊት የሚሰሩ ኢትዮጵያውያን ማየት መጀመሪያ፣ ፓውዛ እያበሩ ግንባታ የሚገነቡ ሰዎች እናንተ ታያላችሁ አታዩም አላቅም። በጣም ይገርመኛል። 2 ሰዓት እና 3 ሰዓት እንቅስቃሴ የሌለበት ሀገር አሁን ፓውዛ እየበራ ህዳሴ ስትሄዱ፣ ኮይሻ ስትሄዱ እኮ ተአምር ነው። ኢትዮጵያውያን ወጣት ሴትና ወንድ ልጆች እንዴት እንደሚራወጡ ማየት። ህዳሴ ደግሞ ሩቅ ነው መንገድ፣ በተለይም የአዲስ አበባ መንገድ አቶ ሞገስ የሚባል ሰው የሚመራው ቢሮ እና ሰራተኞቹ ሌሊት በፓውዛ ይሰራሉ። ይሄ አዲስ ልምምድ ነው። በእንጦጦ አይቼዋለሁ፣ በቦሌ መንገድ አይቼዋለሁ። ጠዋት ጠዋት 11 ሰዓት ተኩል 12 ሰዓት ብትነሱ ሴቶች፣ እናቶች በዛ ሰዓት ቁጥጥር ያለ አይመስለኝም፣ መንገድ በታማኝነት ይጠርጋሉ። ምንም እንኳን እኛ በኋላ ያሻን ብንጥልበትም ሌሊት ተነስተው ይጠርጋሉ። ይሄ ቀላል ልምምድ አይደለም። ግብርና ላይ የኤክስቴንሽን ሙያተኞች፣ ሕክምና ላይ ኮቪድ ጋር ተያይዞ የሕክምና ሙያተኞች የሚያደርጉት ነገር የሚገርም ነው። አንድ ሰው እንጦጦ randomly ሲሄድ ተለቅ ያሉ ሰው፣ ሸበቶ ሰው ላስቲክ ይዘው እንጦጦን በእግራቸው እየሄዱ ቆሻሻ ይጠርጋሉ። ጠየቅኩ ማን ናቸው ብዬ፣ volunteer ናቸው፣ ዜጋ ናቸው። ጊዜያቸውን አልባሌ ቦታ ፌስቡክ ላይ ከማጠፋ በሳምንት አንድ ቀን ሄጄ እንጦጦን ባጸዳ ያሉ የገባቸው ሰው ናቸው። ይሄን ማስፋት ያስፈልጋል። ለምሳሌ አዲስ አበባ ላይ 100 high school አለ ብለን እናስብ። 100 high school አንዳንድ ቀን ለማጽዳት ከተማውንም ይሁን እንጦጦንም ይሁን ሸገር ለማጽዳት ቢወስን፣ ለምሳሌ እንጦጦን ቢወስኑ 100 ቀን ከተጸዳ በአመት ውስጥ 365 ቀን ነው ያለው። በ3 ቀን አንዴ እንጦጦ ይጸዳል ማለት ነው። ሰው በነፃ ማጽዳትን ካልለመደ ከፍለኸውም አይሰራም፣ ሌባ ነው የሚሆነው። በነፃ ማገልገል መለመድ አለበት። ይሄን ደግሞ የተከበረው ምክር ቤት ተማሪዎች ብቻ ሳይሆን ራሱም አርአያ በመሆን ማሳየት ያስፈልጋልና በመንግስት መዋቅር ውስጥ ያለው ችግር ጊዜ ወሳጅ አታካች ነገር እንደሆነ ማየት ጥሩ ነው። ሁለተኛው ግን TPLF ጋር አንድ አይነት አይመስለኝም። ምክንያቱም ብዙዎቹ TPLF ን አያውቁም እኮ። ከዞን በታች አንድም ሰው ከዚህ ቀደም ዞን የመራ ሰው የለም፣ አዲስ ነው። በደማችን ውስጥ የ TPLF አስተሳሰብ ከሌለ በስተቀር በልምምድ የላቸውም። አዳዲሶች ናቸው። ሌብነት ሊኖር ይችላል፣ አገልጋይ አለመሆን ሊኖር ይችላል፣ ጥፋት ሊኖር ይችላል። ግን exactly ከዛ ጊዜ ጋር የሚወዳደር አይመስለኝም። ያም ሆኖ ግምገማ እያደረግን፣ እያጠራን፣ እያስተካከልን እንሄዳለን። በዚህ ቢታይ እና ጊዜ እንደሚወስድ ከኛም በኋላ ቀጣይ ትውልድ ፈተና እንዳለበት ማሰብ አስፈላጊ ነው። Institution መፍጠር ቀላል ነገር ስላልሆነ። ከእስረኞች መፍታት ጋር ተያይዞ የተነሳው ጥያቄ በመጀመሪያ እጅግ ደስ ያለኝን ነገር ለማንሳት፣ የተከበሩ አቶ ክርስቲያን፣ ከዚህ ቀደም እዚህ ምክር ቤት ውስጥ እንዴት እስረኛ አይፈታም ብለን እንጨቃጨቅ ነበር። እኔም ምክር ቤት አባል ሆኜ ስለነበር ነው። ይገርመኛል ለውጡ ከየትኛው extreme የት እንደሄደ ሳስበው። ታስታውሱ ከሆነ አስቸኳይ ጊዜ አዋጅ የነበራችሁ ታውቃላችሁ። በኢህአዴግ ዘመን ለማጸደቅ ከምክር ቤት በፊት አራት፣ አምስት፣ 10 ስብሰባ አድርገን ማጽደቅ ብለን፣ አሁን ደግሞ ማንሳት ችግር ሆነ። It's a big change። አስቸኳይ ጊዜ አዋጅ ለማንሳት መንግስት ፓርላማውን challenge የሚያደርግበት፣ እስረኛም ተፈቶ challenge የሚደረግበት ዘመን በራሱ ጥሩ ነው። በቂ አይደለም፣ ስራ ይፈልጋል፣ ግን በራሱ ጥሩ ነገር። ይሄ እንደ ትልቅ ለውጥ እና እንደ ደስታ ነው የምወስደው። ነገር ግን ጉዳዩን በሚመለከት በተደጋጋሚ ያነሳሁት ቢሆንም አሁንም ተጨማሪ በተነሳው መንገድ ለመግለጽ፣ አንደኛ ጠላቶቻችን በቀየሱልን መንገድ መጓዝ አሸናፊ አያደርገንም።
ጠላቶች trap ያዘጋጁልናል። እዛ ውስጥ እየገባን መያዝ የለብንም። እኛ ለድል የሚያበቃንን መንገድ መቀየስ አለብን። ሁለተኛ፣ የተከበረው ምክር ቤትና ሰፊው የኢትዮጵያ ሕዝብ ቢያደርገው የምመርጠው ነገር፣ እኔ የተከበረው አፈ ጉባኤን ውሃቸውን ወስጄ ወይም ትርፍ ቃል ተናግሬያቸው ወይም አንድ ብር ሰርቄባቸው ይቅርታ መጠየቅ ጥሩ ነገር ነው። ነገር ግን እኔ የምመክራችሁ በድላችሁ ይቅርታ ከምትጠይቁ ተበድላችሁ ይቅርታ የምትሰጡ መሆን የተሻለ ነው፣ የተሻለ ነው። እኛ የሞራል ልዕልና አለን። እናፈርሳቸዋለን፣ እንገላቸዋለን፣ እናጠፋቸዋለን ላሉ ሰዎች ምህረት መስጠታችን የሞራል ልዕልና ይሰጠናል፣ ጉዳት የለውም። ትንሽ ልባችንን ሰፋ አድርገን ማየት ጠቃሚ ነው። ሁለተኛው እንድናስተውል የምፈልገው ነገር ተፈጥሮ ነው። ሁላችሁም እንደምታውቁት ለሁላችንም ሁለት አይን ተሰጥቶናል። ግን ቆም ብላችሁ ብታስቡ ሁለት አይን ለምን በፊት ለፊት ተሰጠን? አንደኛው አይን ከግንባራችን፣ አንደኛው አይን ከኋላ መሆን ነበረበት። ከፊትም ከኋላም እያየን መሄድ እንድንችል ማለት ነው። እግዚአብሔር ሁለት አድርጎ ሲያበቃ ሁለቱንም ፊት ለፊት ለምን አስቀመጠው ብለን መጠየቅ አስፈላጊ ነው። አንዱ አይን ከኋላ አንዱ አይን ከፊት ቢሆን ኖሮ 50% ወደፊት 50% ወደ ኋላ ስለሆነ ሁልጊዜ ባለበት ሂድ ይሆን ነበር ማለት ነው። ለውጥ የለም። Forward looking ስለሚያስፈልግ ነው። ምንም እንኳን blind spot አልፎ አልፎ ማየት አስፈላጊ ቢሆንም፣ ለመማር አልፎ አልፎ ማየት አስፈላጊ ቢሆንም፣ እንደ institution እንደ ሀገር ግን ወደፊት እያየን መጓዝ ያስፈልጋል። ወደፊት የሚያዩ ሰዎች ደግሞ ከኋላ የሚማሩ እንኳ ቢሆኑ ሙሉ በሙሉ ኋላ ውስጥ አይኖሩም። Memory ላይ የ definition ችግር አለ። Memory ማለት የዛሬ ዓመት የሆነውን እንዳለ ማስታወስ ማለት አይደለም። የዛሬ 100 ዓመት የነበረውን እንዳለ ማስታወስ ማለት አይደለም። Memory ማለት ትናንት ከነበረው መልካሙን ነገር extract አድርጎ ነገን construct ማድረግ ማለት ነው። ትናንት ከነበረው መልካሙን ነገር ወስዶ ነገን መስራት ነው እንጂ ትናንት በነበረው መጥፎ ነገር ውስጥ መኖር አይደለም። የኢትዮጵያ ፖለቲከኞች አንድ ችግር አለባቸው። ኢትዮጵያን በሚመለከት ኢትዮጵያ በመሳፍንት ጊዜ ኖራለች። ኢትዮጵያ በ kingdom በነገስታት ተገዝታለች። ኢትዮጵያ በ revolutionary ተገዝታለች። ኢትዮጵያ አሁን ያላት ቆዳ ሰፍቶ ጠቦ ያውቃል። አሁን ያለው population ሰፍቶ ጠቦ ያውቃል። በዚህ ምክንያት ኢትዮጵያ የሚል ስም መጠቀም የለብንም ብለው የሚያስቡ ወይም ኢትዮጵያ የሚለውን ስም መጠቀም የሚቸገሩ ሰዎች አሉ። እነዚህ ሰዎች ቀላል የሆነ ምሳሌ፣ ቀላል የሆነ እይታ በማየት አመለካከታቸውን ማስተካከል ይችላሉ። ይሄ ምንድን ነው? እኔ አሁን ያለኝ ተክለሰውነት፣ አሁን ያለኝ እውቀት፣ አሁን ያለኝ ንግግር ሳይኖረኝ አንድ ዓመቴ ላይ እየዳሁ በእጅና በእግሬ በምጓዝበት ወቅት ስሜ አብይ ነበር። ከ3-4 ዓመት በኋላ ደግሞ በእግሬ መጓዝ ሲጀምርም አብይ ነበርኩ። ትምህርት ቤት ሲሄድም አብይ ነበርኩ። ሳገባ ስወልድም ዛሬም አብይ ነኝ። እኔ ማደጌና ማነሴ አብይ መሆኔን አይቀይረውም። የኢትዮጵያ size መስፋት መጥበቡ ኢትዮጵያ የሚለውን ስም አይቀይረውም። መሳፍንት የሚግዛው ንጉስ ኢትዮጵያ ኢትዮጵያ ነች። ይሄ ቀላል ነገር የሚያስቸግራቸው ሰዎች ከትናንትና ውስጥ መልካም ነገር extract ማድረግ የሚቸገሩ ናቸው። እውነት ነው የኢትዮጵያ population 100 ሚሊዮን አልነበረም። እውነት ነው የኢትዮጵያ የፓርላማ ንግግር ይሄ አልነበረም። እውነት ነው በጣም በርካታ fact ኦች አሉ ወደኋላ። ያ ግን ኢትዮጵያዊ መሆናችን አይቀይረውም፣ አይቀይረውም። በ size፣ በ population፣ በ political አስተዳደር፣ በነበረን governance ስርዓት ምክንያት ስማችንን መቀየር ሳይሆን አሁን ላለው size fit የሆነ ማንነት መፍጠር ነው። ይሄ ደግሞ የሁሉም ሀገር experience ነው። አሜሪካም፣ እንግሊዝም፣ ጀርመን የትም ብትሄዱ ታሪክ አላቸው። ጠበው ሰፍተው ያውቃሉ። ወደኛ ጉዳይ ሲመጣ እኛ እስረኞች የፈታነው ለሶስት ጉዳይ ነው። አንድ፣ ዘላቂ ሰላም ለማምጣት፣ ዘላቂ ሰላም የጋራ ቤት ለመስራት ስለሚያግዝ። ሁለት፣ የታሳሪዎቹ ሁለንተና ሁኔታን ታሳቢ ያደረገ፣ ሁሉ እስረኛ አልተፈታም። የተፈቱ ሰዎች ሁኔታቸውን ከግምት ያስገባ ነው። ሶስተኛ፣ ያገኘነውን ድል ለማጽናት ነው።
ድል ማጽናት በጣም ትርጉም ያለው ጉዳይ ስለሆነ ለምንድን ነው ያደረግነው? ይሄ ጦርነት አደገኛ ነገር እንደሆነ ከዓለምም ከራሳችንም ተምረናል። በዓለም ላይ ባለፉት 3400 ዓመታት በተደረገ ጥናት 3400 ዓመታት ውስጥ ዓለም 14500 ውጊያዎች አካሂዳለች። 14500 ውጊያዎች። እዚህ ውስጥ 3.4 ቢሊዮን ሰው ሞቷል። ባለፉት 3400 ዓመታት የዓለም ሕዝብ ከጦርነት ውጪ እፎይታ አግኝቶ የኖረው 268 ዓመት ብቻ ነው። 8%። 92% ጦርነት ነው። ታዲያ ዓለም ከራሱ ታሪክ ካልተማረ ከምን ይማራል? 3.4 ቢሊዮን ሰው ሞቶብን ከ3000 ዓመት ውስጥ 268 ዓመት ብቻ እፎይታ አግኝተን the rest አንዴዛ አንዴዚህ አንዴዛ ውጊያ ውስጥ ኖረን ጥቅምና ጉዳቱን አመዛዝነን ትምህርት መውሰድ ካልቻል ከምን እንማራለን? 2015 ብቻ 52 ወታደራዊ ግጭቶች ተመዝግበዋል። ግጭት በየጊዜው የሰውን ሕይወት እየቀጠፈ እያወደመ የሄደ ነገር ነው። ከዚህ መማር በእጅጉ ያስፈልጋል። ወደኛ እንምጣ። ኢትዮጵያ ከጦርነት ተገላግላ የምታውቅበት ዘመን የለም። Size እና ቦታው ይለያያል እንጂ የኢትዮጵያና የኤርትራን ጦርነት ብቻ እናስብ። 30 ዓመት የፈጀው ምን ነበር ያጋጨን? ኤርትራ የሚባል ስም አለ፣ ኤርትራ የሚባል ባንዲራ አለ፣ ኤርትራ የሚባል ድንበር አለ። ይህንን ተቀበሉና ራሳችን እያስተዳደርን በኮንፌዴሬሽን አብረን ከወንድሞቻችን ጋር እንኖር የሚል ጥያቄ የኤርትራ ወንድሞቻችን አንስተው እኛ ጥያቄውን በሰከነ መንገድ እና በተለያየ አማራጭ ማየት ስላልቻል 30 ዓመት ኤርትራን አድቀን ኢትዮጵያን አድቀን ከዛም ገለን ከዚህም ሞቶ መጨረሻ ግን ያ ዓላማ አልተሳካም። ኤርትራ ተገንጥላለች። ለምን ተዋጋን 30 ዓመት የሚገነጠሉ ከሆነ? አሁን ምጽዋ ብትሄዱ የዛ 30 ዓመት ውጊያ ምን ያክል ጥፋት እንዳሳደረ በከተማ ውስጥ ይታያል። ብዙ የፈረሱ ቦታዎች አሉ። መማር ያለብን ከታሪካችን ከነበረ ሁኔታ ነው። በተለይ የእርስ በርስ ጦርነት በዓለም ላይ ካሉ ግጭቶች 3 እጥፍ የተራዘመ ነው፣ አይቋረጥም። ይሄ የተራዘመ ጦርነት protracted የሚባለውን የውጊያ አይነት መከተል ደግሞ ለኛ ኢኮኖሚ ለኛ ማህበረሰብ አያዋጣም፣ አያዋጣም። አደገኛ ነገር ነው የሚያስከትለው። በእርስ በርስ ጦርነትም ፍጹም ድል የለም። ፍጹም ድል የሚጠብቁ ሰዎች አሉ። የለም። የውጭ ሰዎች በገንዘብ በሐሳብ በምናምን ጣልቃ የገቡ ጉዳዩ የብሔር ጉዳይ የብሔር ግጭት ሆኖ የመሬት ጉዳይ ሆኖ ultimate የሆነ ፍጹም ድል ማግኘት አይቻልም። ገለህ አውድመህ ምናምን እፎይታ ታገኛለህ እንጂ ከፍጹም ድል ቀጥሎ ያለው ጊዜያዊ ድል ነው። በውጊያ ታሸንፍና ዝም ካልከው ተመልሶ ይበላሃል። በውጊያ ያሸነፍከውም በሰላም መድገም አለብህ sustain ለማድረግ ድሉን። ሶስተኛውና እኛ የምንመርጠው በቂ ድል ነው። ፍጹም ድል የለም። በቂ ድል ማለት ሀገርን ሲኦልም ገብቼ አፈርሳለሁ ሲል ሞተህም ቢሆን ሀገርን መታደግ በቂ ድል ነው። ኢትዮጵያ አትፈርስም ብለን ከዚህ ቀደም ያልነውን መልሰን እናጸናለን። ኢትዮጵያ አትፈርስም። ማንም ቢያስብ ኢትዮጵያ አትፈርስም። በእንደዚህ አይነት bigger cause መስዋዕትነት ተከፍሎ ሀገር መጽናት አለበት። ትክክል ነው። ከዛ ባለፈ ግን የራስን ወገን የራስን ወንድም በምትገልበት አፋርን ትግራይ ገሎ ትግራይን አፋር ገሎ ultimate የሚባል ድል ሊመጣ አይችልም፣ አይመጣም። በነገራችን ላይ ውጊያው የሚቀሰቅሱ ሰዎች እኮ አብዛኛዎቹ አይሞቱም። የድሃ ልጅ ነው የሞተ ወላጅ ጧሪ የሚያጣው። ከዚህ አንጻር ውጊያውን ስናይ ብዙ መጥፎ ጎኖች እንዳሉትና ሌላ ምርጫ ካለ ውጊያ የምንገታበት ማየት በመጥፎ ባይታይ ጥሩ ነው። ከህግ አንጻር የተከበሩ አቶ ክርስቲያን ያነሱት የህገ መንግስት አንቀጽ ትንሽ ለመከራከር ጠንካራ አንቀጽ አይመስለኝም፣ ለክርክር ከህግ አንጻር ለማየት ማለት ነው። ምክንያቱም 28(1) እርስዎ እንዳነሱት ቢሆንም የሚያተኩረው ምህረትና ይቅርታ ላይ ነው እንጂ ስለ ክስ ማቋረጥ አይደለም የሚናገረው። ምህረትና ይቅርታን በሚመለከት 28(1) ከተናገረ በኋላ ይቅርታ ራሱ የቻለ አዋጅ አለው። 840/2006 የሚባል በምክር ቤት የወጣ አዋጅ አለው። ይቅርታን በሚመለከት እንዴት እንደምንሰራ የሚያሳየው አዋጅ 840 ነው። ምህረት 1089 2011 የወጣው ነው። ከህገ መንግስት የተቀዳ ምህረት ሲደረግ እንዴት እንደምንፈጽም የሚያሳየው። ክስ ማቋረጥ ግን 943 ነው። 943 2008 በአቃቤ ሕግ መቋቋሚያ አዋጅ ላይ ያለው እንዴት ክስ ሊቋረጥ እንደሚችል ያሳያል። ሶስቱም አዋጆች ናቸው። ሶስቱም ከህገ መንግስት የተቀዱ ናቸው። ከህግ አንጻር እምብዛም ክፍተት ያለ አይመስለኝም። ነገር ግን 28(1)ን ለጥጠ ነው ካለው አውድ አውጥተን ለጥጠ ነው እንኳን እንጠቀምበት ብንል እነዚህ ሰዎች የከሰስናቸው በኃይል ህገ መንግስታዊ ስርዓት መናድ በሚል ነው እንጂ በ28(1) ላይ ባሉ አንቀጾች አልተከሰሱም። እስረኞቹ አልተከሰሱም በዛ። ሌላው የተከበሩ ምክር ቤት አባል እንዲያስታውሱት የምፈልገው ነገር ክስ ማቋረጥ ማለት አቃቢ ህግ ከመሬት ተነስቶ ክስ አያቋርጥም። ክስ ማቋረጥ ሲፈልግ ከነምክንያቱ ወደ ችሎቱ ነው የሚሄደው። ለችሎቱ አስረድቶ ፍርድ ቤት አውቆት ነው ክስ የሚቋረጠው እና የህግ process ብዙ የለበትም። የእርሶ concern ይገባኛል። የሰዎቹን በደል እርሶ እንዳሉት ነው። እዛ ጋር ልዩነት የለንም። የሆነው ግን ለኢትዮጵያ ጥቅም ነው። አሁን እዚህ ቦታ ላይ ዘርዝሬ መናገር የማልችለውና የማልፈልገው ነገር ባለፈው አንድ ወር እነዚህ ሰዎች መፈታታቸው ኢትዮጵያ በጣም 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 ከምትገምቱበት ተጠቃሚ ናት። በግል ጉቦ ተቀብለን አልለቀቅናቸውም። እንደዛ ካደረግን ጥፋት ነው። ጓደኞቻችን ስለሆኑ ዘመዶቻችን ስለሆኑ አላደረግነውም። ያደረግነው ለኢትዮጵያ ጥቅም ነው። ጥቅሙንም አይተነዋል፣ በተግባር በ figure በቁጥር አይተነዋል። እና የሚጠቅም ነገር ሲኖር pragmatic መሆን ቢወደድ ጥሩ ይመስለኛል። ለሀገር ጥቅም ነው። ምንሞተውም ለሀገር ነው፣ ምንፈታውም ለሀገር ነው፣ የምንነጋገረውም ለሀገር ነው። ሌላ ዓላማ የለውም። ሰው ህይወቱን የሚያክል እኮ መገበር የሚሄደው ሀገሬ አትነካብኝ ብሎ ነው። ሀገርን የማያስነካ ጉዳይ ከሆነ እንደዚህ አይነት እርምጃዎች ቢወሰዱም በክፉ ባይታይ ጥሩ ይመስለኛል። ድርድር አለ ወይ ላሉት እስካሁን የተደረገ ድርድር የለም እስከዚህ ደቂቃ ድረስ። ስለ ድርድር ብዙ ሲወራ ሰማለሁ፣ ግን እስካሁን ድርድር አላደረግንም። አላደረግንም ማለት እስከናካቴው ድርድር የሚባል ነገር አይኖርም ማለት አይደለም። ድርድር ውይይት ማለት ችግር ተወግዷል ሳይሆን ችግር ለማስወገድ አማራጭ alternative መንገድ አለው ብሎ ማየት ነው። በድርድርም ኢትዮጵያን የምናጸናው፣ በንትርክም ኢትዮጵያን የምናጸናው፣ በውጊያም ዋጋ የምንከፍለው ኢትዮጵያን ለማጽናት ነው። ኢትዮጵያን ለማጽናት ህይወታችንን ገንዘባችንን የምንገብር ከሆነ፣ ኢትዮጵያን ለማጽናት ስሜቶቻችንን አምቀን መነጋገር የሚቻል ከሆነ ደግሞ በደስታ ማየት ጥሩ ነው። ለዚህ አንድ የእስራኤል ፕሬዝዳንት በአንድ ወቅት ያሉትን ማስታወስ እፈልጋለሁ። እኚህ ፕሬዝዳንት እስራኤል እየተዋጉ ከሐማሶች ጋር ከሄዝቦላ ጋር ይደራደራሉ። በነገራችን ላይ TPLF ከኦነግ ጋር ይደራደር ነበር። ደርግ ከሻዕቢያና ከ TPLF ጋር ይደራደር ነበር። ድርድር ማለት እርቅ ማለት አይደለም። ድርድር ውስጥ በጣም ብዙ የሚገኙ ነገሮች አሉ። ለምሳሌ ምሳሌ ይቅርብኝ፣ ግን አሉ ጥቅሞች። እና እኚህ የእስራኤል ፕሬዝዳንት በጦርነት ጊዜ ምንም የሰላም ጭላንጭል እንደሌለ፣ ሰላም ተስፋ እንደሌለው አስበን ጨክነን እንዋጋለን። በድርድር ጊዜ ደግሞ ተጋጭተን እንደማናቅ፣ ጦርነት የሚባል እንዳልነበረ በሰከነ መንፈስ እንደራደራለን። ሁለቱንም የምናደርገው ለእስራኤል ጥቅም ነው ብለዋል። እኛ በውጊያው ጊዜ የነበረን አቋምና ሂደት ለምክር ቤት መግለጽ አይጠበቅብኝም። አቋማችን ግልጽ ነው። በኢትዮጵያ ጉዳይ ላይ ምንም የማንደራደር መሆኑ ግልጽ ነው። አሁንም የምናደርገው የዛ ተገላቢጦሽ ተደርጎ መታየት አለበት። ታስታውሳላችሁ፣ በዝግ ስንወያይ እኛ በህይወት እያለን ኢትዮጵያን አፍርሰው እነዚህ ሰዎች አዲስ አበባ አይገቡም ብያችሁ ነበር። በቴሌቪዥን ያልተላለፈም ያ ውይይት ነበራችሁ ብዙዎቻችሁ። ያኔ የተወያየነው ነገር ነው በኋላ ተፈጽሞ ያየነው። አሁንም በድርድር የሚባል ነገር ካለ በዛው spirit ማየት ጥሩ ነው። የሰላም አማራጭ ካለ፣ TPLF ቀልብ ከገዛ፣ በጦርነት እንደማያዋጣው እንደማያሸንፍ ከተገነዘበ እኛ በደስታ ነው የምናየው። ለምን መሰላችሁ? መጀመሪያ እኮ ጸቡን ያመጣው ታስታውሱ ከሆነ ወታደር እናውጣ ሌላ ቦታ ምንሰጋው ወረራ አለብን ስንል አታወጡም፣ አይቻልም ተብሎ ልጆች አስተኝተው ከለከሉን።
ቀጥለው ደግሞ ያን ወታደር በሳንጃ ወቅተው ብዙ አጎሳቅለው ትጥቆቻችንን ወሰዱ። ሀገርን ደፈሩ። በዛ አላበቁም። Regional ለማድረግ ወደ ኤርትራም ጥቃት ሰነዘሩ። ማንም አይችለንም፣ ከኛ ወዲያ ውጊያ ለኛ ጫወታችን ነው፣ እኛ እንደዚህ ነን፣ በጣም ብዙ አሉ። ያው የምታውቁትን። በዚያ ምክንያት ሀገር መቀጠል ስላለባት የሀገርን መከላከያ ያጠቃ ኃይል እና የወሰደ ሀብቱን የወሰደ ኃይል በማንኛውም ሰዓት ያሻውን ስለሚያደርግ እነሱም በ3 ሳምንት እንገባለን ብለው እንደፎከሩ ስለነበረ ለመከላከል ውጊያ አድርገናል። ውጊያ አድርገን ካሸነፍን በኋላ ሀገር ነው የኛው ነው ብለን ከ100 ቢሊዮን ብር በላይ አውጥተን አገር ስንገነባ በዛ 100 ቢሊዮን ብር መከላከያን ገንብተን ቢሆን ኖሮ በኋላ ያጋጥመን ላያጋጥመን ይችላል። ሀገር ስንገነባ በተፈጠረብን ክህደት ያው የደረሰውን ጥፋት ታውቃላችሁ። አሁን ደግሞ ወደዛ የሚያስኬድ ጉዳይ የለም ብለን የቆምንበት ዋናው ምክንያት በእያንዳንዱ ቦታ ወታደር ማስቀመጥ ግዴታ የለብንም። የሀገር ሉዓላዊነት፣ የሀገር አንድነት ከተነካ ግን መቼም ቢሆን ኢትዮጵያና ኢትዮጵያውያን አይቆሙም። ይሄ ለሁሉም ሰው ግልጽ ነው፣ ግልጽ ነው። ከዛ በመለስ ባለው ለሰላም ተስፋ መስጠት በሚል የሆነ ነገር ነው። እኛ ኢትዮጵያውያን የገዛ ቂማችን አጉጦን ለመጓዝ ምርኩዝ የምንጠይቅ ከሆነ መገንዘብ ያለብን ነገር በከባቢያችን ያሉ ሰዎች ምርኩዝ ሳይሆን ጉድጓድ እየቆፈሩ የሚቀብሩን ናቸው። በቂም በጥላቻ ምክንያት ሀገራችን የሚጠፋበትን መንገድ እንዳናደርግ በጥንቃቄ ማየት ያስፈልጋል። እኔ ድርድር ብዬ የማስበው፣ ውይይት ብዬ የማስበው ትናንትና በተከበረው ምክር ቤት የጸደቀውን inclusive national dialogue ነው። ይሄ inclusive national dialogue የኢትዮጵያ ሕዝብም እኛም በቀላል ባናየው ጥሩ ነው። የዛሬ 10 15 ዓመት እኮ እንደዚህ አይነት አጀንዳ እንኳ ሲነሳ ማን ከማን ጋር ተጋጨና ነው ድርድር የሚያስፈልገው በሚል የሚዘጋ point ነበር። የተቃዋሚ ፓርቲዎችም ይሄን እድል አናባክነው። ከባከነ ሌላ ደግሞ ጊዜ ይጠይቃል። መጠቀም ያስፈልጋል። አመራረጡን በሚመለከት አስፈጻሚው አካል ስልጣን ሰጥቷችኋል። እናንተ በምን criteria በምን መንገድ ነው የምትመርጡ እናንተ ታውቃላችሁ። መርጣችኋልም። ትናንትና እንደጸደቀ ሰምቻለሁ። እነማን ናቸው? እንዴት ነው? ከየት ነው? Principle አለው፣ ህግ አለው። በዛ አግባብ የተሰራ ይመስለኛል። ተጨማሪ ማብራሪያ ካለ መስጠት ጥሩ ነው። ነገር ግን ለ TPLF ም ሌሎችም ኃይሎች ትናንት የጸደቁት 11 ኮሚሽነሮች ስራቸው ሁሉንም ማህበረሰብና አስተሳሰብ ለማወያየት መደላደል መፍጠር እንጂ ምንም ስልጣን የተለየ የላቸውም። በኢትዮጵያ ጉዳይ የሚወስነው የኢትዮጵያ ሕዝብ ብቻ ነው። ሪፈረንደም ብልጽግና እንደዚህ ያደረገ፣ አብን እንደዛ ያደረገ ምናምን ዋጋ የለውም። ሁሉም ሀሳብ ያነሳል፣ ይወያያል፣ ይከራከራል። ካልተግባባ የኢትዮጵያ ሕዝብ በሪፈረንደም ይወስናል። Simple። ምንም በእኔ ፍላጎት ወይም በሌላ ሰው ፍላጎት የሚከወን ነገር የለም። እና እነዚህ ሰዎች ስራቸው ምንድነው? አጀንዳ መፍጠር፣ መድረክ መፍጠር፣ በይፋ በቴሌቪዥን ማወያየት፣ ማከራከር፣ ህዝብ ሰምቶ ልክ እንደ ምርጫ እንዲወስን ማድረግ ነው። ምንም የሚጎዳን ነገር የለም። ለምንድን ነው ወደዛ የምንገባው ያላችሁ እንደሆነ በአፍሪካ ላይ በጣም ብዙ ቦታ የ elite dialogue ተካሂዶ ያውቃሉ። የሆኑ ፓርቲ ኃላፊዎች ተሰብስበው ተወያይተው ያውቃሉ። ውይይታቸው ሀገራዊ አጀንዳ አይደለም፣ ስልጣን ክፍፍል ነው። ብዙ ቦታ በአካባቢያችን ታይቷል። ስልጣን ክፍፍል ደግሞ የዚህ ድርድር አካል አይደለም። በምርጫ አልቋል። በሚቀጥለው 4 ዓመት ተኩል የኢትዮጵያ መሪ ብልጽግና ነው። አንደራደርም በዚህ ጉዳይ። የምንደራደራቸው በቆሰሉ ታሪኮች ሕክምና ላይ እና በምንገነባት ነገ ላይ ነው። የምንገነባው ነገ ከስልጣናችን በላይ ስለሆነ፣ የምንገነባው ነገ ከፓርቲያችን በላይ ስለሆነ compromise ማድረግ የሚገባን ነገር እንኳ ካለ ዝግጁዎች ነን ለልጆቻችን ስንል። እና አንዳንድ ስጋቶች ምናምን አያስፈልግም። ብልጽግና ምንም ማድረግ አይችልም። የኢትዮጵያ ሕዝብ የሚወስነው። የብልጽግና ሀሳቦቹን ይዞ ይቀርባል። ሌላውን ፓርቲ ይዞ ይቀርባል። ይወያያል፣ ይከራከራል። ካልተግባባንበት የኢትዮጵያ ሕዝብ ይወስናል። ምርጫ ቦርድ፣ የተከበረው ምክር ቤት ወደ ሪፍረንደም ያለውን ጉዞ እና አጠቃላይ ሂደቱን በቅርበት መምራት ይጠበቅባቸዋል። በዚህ dialogue ውስጥ የሚያስፈልገው principle አንደኛ ግልጽ መሆን ነው። The whole ሂደቱ ግልጽ መሆን አለበት።
ለጥርጣሬ በር የሚከፍት መሆን የለበትም። ሁለተኛ inclusive መሆን አለበት። የሚጣል ማህበረሰብ መኖር የለበትም። የሚጣል ማህበረሰብ ካለ አካታች ካልሆነ ቅቡል ስለማይሆን። ሶስተኛ ህዝብ የሚያሳትፍ መሆን አለበት። የሆኑ ሰዎች ተወካይ ነን ብለው የሚወስኑ መሆን የለበትም። ሰፊው ህዝብ አውቆት የሚወስን መሆን አለበት። ይህ ስለሆነ በሁሉም የኢትዮጵያ ዜጎች ቅቡል የሆነ dialogue ወይም የ dialogue outcome አይጠበቅም። በአሜሪካ ህገ መንግስት 100% የአሜሪካ ዜጎች አይግባቡ፣ ግን አብዛኛው ይግባባል፣ የቀረውም ይገዛል። በሌላውም እንደዚሁ በህገ መንግስት ጥያቄ ያላቸው በጣም በርካታ ፓርቲዎችና ግለሰቦች አሉ። ጥያቄዎቻቸውን ማምጣት አንቀጽ 39 ያስፈልጋል አያስፈልግም መነጋገር ነው። ምን ነው ጥቅሙ ጉዳቱ? ከተከራከርን በኋላ ከተግባባን እሰየው፣ ካልተግባባንስ የኢትዮጵያ ህዝብ ሪፈረንደም ይወስንበታል። ከወሰነ በኋላ ሁሉም በዛ ይገዛል ማለት ነው። እና የኢትዮጵያን ህዝብ ካልፈራን በስተቀር በዚህ ሪፈረንደም ውጤት የሆነ ፓርቲ influence ሊያመጣ አይችልም። ራሱ የኢትዮጵያ ህዝብ ከፈራን ደግሞ እንግዲህ መፈራት ያለበት ህዝብ ስለሆነ እሱን አይ ካንት ሄልፕ ኢት። እና ብዙ ሳንሰጋ መጠቀም ያስፈልጋል። ተቃዋሚዎች ሀሳብ አደራጅተን ምናልባት እኮ በአንዳንድ ጉዳይ ተቃዋሚዎች የተሻለ ሀሳብ ኖሯቸው ገዢው ፓርቲ ያልገባውም ካለ በዛ ውይይት persuade ለማድረግ ለማሳመን እድል ይሰጣል። በነገራችን ላይ ከየትኛውም ተቃዋሚ ለኢትዮጵያ የሚበጅ ለኢትዮጵያ ዜጎች የሚበጅ ሀሳብ፣ ጠቃሚ ሀሳብ፣ ከኛ የተሻለ ሀሳብ ካለ ብልጽግና አውቶማቲክ ተቀብሎ ለመማር ዝግጁ ነው። ካልኩት ነገር ውጪ ብሎ የሚቆም rigid ፓርቲ አይደለም። Pragmatic ነው። Pragmatic ስለሆነ አስተማሪ ሀሳብ ከመጣ እኛ ዝግጁ ነን። ሌሎቻችሁም ዝግጁ ሁኑና በጋራ ሀገር ብንገነባ ጥሩ ይመስለኛል። Dialogue ለምን ያስፈልጋል? በዓለም ባለው experience dialogue basically ሶስት ነገሮች ሲኖሩ የሚፈጸም ነው። አንደኛው የፖለቲካ ቀውስ ሲኖር ነው። ፖለቲካ ጋር የሚያያዝ ሽኩቻ ሲኖር ነው። ይሄ ነገር ይብዛም ይነስም ኢትዮጵያ ውስጥ አለ። ሁለተኛ ከጦርነት በኋላ ነው። ጦርነትም አካሂደናል። ሶስተኛ የፖለቲካ ሽግግር ሲያስፈልግ ነው። Imagine ኢትዮጵያ ውስጥ እኮ በባንዲራ ምክንያት ሰው ይሞታል። ዛሬ መግደል አለብን ይሄን አጀንዳ ተወያይተን። ኢትዮጵያ የሚጨቃጨቁበት አጀንዳ መሆን የለበትም። ቁጭ ብለን በሰከነ መንገድ ጥቅሙን ጉዳቱን ተወያይተን የሚሻለውን pick አድርገን መጠቀም አለብን እንጂ ባንዲራ ይሄን ያዝኩ ያን አልያዝክም እየተባባልን እየተገዳደልን እስከ መቼ እንዘልቀዋለን? ይሄ እኮ አያዋጣም። ለዚህ ጉዳይ ሁሉ ውይይት ያስፈልጋል። ውይይቱ ግን አራት ምዕራፎች አሉት። እስካሁን የሆነው ቅድመ ዝግጅት ነው። በቅድመ ዝግጅት የሚጣላ ሀገር መሆን የለብንም። ቅድመ ዝግጅት ማለት በይዘት፣ በቅርጽ፣ በማን ይመራል፣ እነማን ይመራሉ አይነት ጉዳዮች ነው። እስካሁን ኮሚሽኑ ትናንት ተቋቁሟል። ገና መመሪያ አላወጣም፣ ገና አጀንዳ አልቀረጸም፣ ገና አልጠራንም። መነጋገር አያስፈልግም። ብዙ ችግር ካለ እንኳን እየደገፍን እያረምን ነው እያረቅን መሄድ ያለብን። ነገር ግን የተከበረው ምክር ቤት በጣም ማመስገን የምፈልገው ስልጣኑን ለምክር ቤት ስንሰጥ በሁሉም ወገኖች ተአማኒ እንዲሆን ፈልገን ቢሆንም የተከበረው ምክር ቤት ከሁሉም ብሔር፣ ከሁሉም እምነት፣ ጾታን በተቻለ መጠን balance አድርጎ የፈጠረው ኮሚሽን ለዚህ ምክር ቤት የተለየ ምስጋናና ክብር እንዳለኝ ለመግለጽ እፈልጋለሁ። ምክንያቱም ሶማሌ የሌለበት፣ አፋር የሌለበት፣ ወላይታ የሌለበት፣ ጉራጌ የሌለበት፣ ትግሬ የሌለበት፣ አማራ የሌለበት፣ ኦሮሞ የሌለበት ኮሚሽን ቢሆን ሳይጀመር የከሸፈ ነው። ሳይጀመር ከኦሮሞ ውስጥ በኮሚሽን ውስጥ የገባው ሰው አቶ ከበደ ከሆነ አቶ ተሰማ መሆን ይችል ነበር። ምርጫ ነው እሱ። ብዙ አያጣላም። ከአማራ ውስጥ ሼክ ከድር ገብተው ከሆነ ሼህ መሐመድን መግባት ይችሉ ነበር። ምርጫ ነው እሱ። የግድ አይደለም። አንድ ሰው ካለ በቂ ነው። እኛ የፈለግነው ስላልገባ ብዙ መሰቃየት አያስፈልግም። የእነዚህ ሰዎች ኃላፊነት ማመቻቸት ስለሆነ ብዙ የተለየ ነገር ስለማይወስኑ ሁሉም እችን እድል ሳያበላሽ ቢጠቀምባት ለኢትዮጵያ በጣም ጠቃሚ ይሆናል ብዬ አስባለሁ። በውይይት በንግግር የሚፈታ ችግር ካለ መንግስት በሩ ክፍት ነው ከማንም ጋር። ሰው ሳንገድል ንብረት ሳናጠፋ የሚደረግ ነገር ካለ ዝግጁ ነን። እኛም ማንወደው ኢትዮጵያን የሚነካ የኢትዮጵያን አንድነት የሚነካ፣ የኢትዮጵያን national ጥቅም የሚነካ ከሆነ ትንሽ ነው ትልቅ ነው አንልም፣ አንደራደርም። የኢትዮጵያን ጥቅም እስካስከበረ ድረስ ግን ለመስማት ለመነጋገር ችግር የለብንም። ንግግር ውስጥ ይታያል እንግዲህ ይነካል አይነካም የሚለው። ሲነካ አይቻልም፣ ድንበር አልፈሃል፣ ካልነካስ አሁን ከገባህ ተመለስ እንላለን። ከዚሁ ጋር ተያይዞ ከአፋር ጋር የተነሳው ሀሳብ፣ በመጀመሪያ እዚህ ያላችሁ የተከበራችሁ ምክር ቤት አባላት በደንብ እንደምታውቁት እስክናሻሽለው ድረስ አሁን ባለው ህገ መንግስት ውስጥ ሁላችሁም እንደምታውቁት የብሔር ተወካይ እዚህ የለም። የህዝቦች ተወካይ ብቻ ነው ያለው። እኔ በጎማ ወረዳ የሚኖሩ ህዝቦች ተወካይ ነኝ እንጂ የኦሮሞ ተወካይ አይደለሁም። ይሄም በደንብ ህገ መንግስቱን ማየት ይኖርባቸዋል። የህዝቦች ነው የሚወክሉ፣ ህዝቦች ናቸው። በየአካባቢ ያሉ ህዝቦች የተለያየ ብሔር ሊሆኑ ይችላሉ እንጂ ለሆነ ብሔር ተወክለን ተቀመጥን ህገ መንግስቱም አይልም። Wrongly ነው እየታየ ያለው ይሄ ነገር። ስለዚህ እዚህ ያለው የተከበረው ምክር ቤት በአፋር በአማራ እንደተነሳ ሁሉ ስለ ትግራይ ህዝብም እንዲያነሳ ይጠበቃል። የትግራይ ህዝብ መብራት የለውም። የትግራይ ህዝብ ምግብ የተቸገረ ነው። የትግራይ ህዝብ መድኃኒት የለውም። ትግራይ ደግሞ እንዲገነጠል አንፈልግም። አሁን ይገንጠሉ ወይ ቢባል 100% አይቻልም ትላላችሁ። እንዲገነጠሉ የማንፈልግ ከሆነ እንዳይጎዱም ስለ ህዝቡ ነው TPLF ስለ ህዝቡ ልክ እንደሌላው ህዝብ ስለሚገባው መብት ማሰብ አለብን። ያን ማድረግ ከቻልን አብረን የምንኖረው እንጂ በጥቅም ጉዳይ አንፈልግህም ብለን በሌላው ጉዳይ ብንልም አብሮ መቆም አይችልም። ይሄን ምክር ቤቱ በደንብ በአጽንኦት ቢያየው ጥሩ ነው። TPLF እንዳላችሁት ነው፣ ጥያቄ የለውም። በ TPLF ምክንያት ግን የኢትዮጵያ ህልውና እንዳይናጋ እኛ wise መሆን አለብን፣ magnanimous መሆን አለብን፣ እንደ አባቶቻችን መሆን አለብን፣ አቻችለን የምናሻግር መሆን አለብን። እልህና ስሜት ከሆነ ጥፋት ስለሚያመጣ። አፋርን በሚመለከት የፌዴራል መንግስት ከአፋር ክልል መንግስት ጋር በከፍተኛ ቅርበት ነው የሚሰራው። በከፍተኛ ቅርበት በሁሉም አሁን ባሉት ነገሮች በየሚዲያው የሚባለውን አውቃለሁ፣ ግን እንደዛ አይደለም። በቅርበት የስራ ክፍፍል አድርገን የምንሰራው። ማንኛውም የአፋር ጥቃት የኢትዮጵያ ጥቃት ነው። የአማራ ጥቃት የኢትዮጵያ ጥቃት ነው። አማራን አጥቅቶ አማራን አቃጥሎ ኢትዮጵያን የሚተው ጥቃት የለም። ግማሽ አካልን ካቃጠለው ትቃጠላለህ ማለት ነው። ባለፈውም በጋራ ነው ያቆምነው። አሁንም የሚፈጠር ማንኛውም ነገር ካለ በጋራ የሚቆም ይሆናል። ግን አፋር ብቻ ሳይሆን ሁላችሁም የምትገነዘቡ የሚያስፈልገው የሰሞኑ ጥቃት ዓላማው አፋር አይደለም። ዓላማው አፋር አይደለም። የዓለም መንግስታት የኢትዮጵያን መንግስት የሚከሱበት ክስ ሁሉ አለቀ። ሙልጭ ብሎ አለቀ። ምን ቀረ? Humanitarian እርዳታ አጥተው ሰዎች በረሃብ ይሞታሉ። ይሄ ቀራችሁ ተባለ። ከሰመራ 25 የዓለም ምግብ ድርጅት መኪናዎች፣ ትራኮች ወደ መቀሌ ጉዞ ሲጀምሩ TPLF አጠቃ። ምክንያቱም መኪናዎቹ ከሄዱ እኛና ዓለም ልንታረቅ ነው። TPLF ምን ያክል ቁማርተኛ ፓርቲ መሆኑን ማወቅ ያለባችሁ፣ ህዝቡ እየተራበ እንኳን የእርዳታ እህል እንዳይሄድ መሄጃውን መንገድ ነው የዘጋው። ዓላማው ይሄ ነው። ከዛ ቀጥሎ አማራ እርዳታ ከለከለ አስራበ፣ አፋር እርዳታ ከለከለ አስራበ የሚል የተዛባ ሳይሆን አሳፋሪ ክሶች ይቀርባሉ። የተከበረው ምክር ቤት፣ ብዙ ነገር ለመግለጽ ጊዜ የለኝም፣ ግን አንድ example ለማንሳት የምፈልገው የወያኔ ሚሊሾች ከፊል አማራን በወረሩበት ጊዜ በተለያዩ የጦር መሳሪያ አይነቶች በርቀት በ depth የ TPLF ሚሊሻዎች ይቆስላሉ፣ ይመታሉ። ግንባር አካባቢ ሳይሆን በጥልቀት ሲመቱ በአካባቢ ያለውን ሕዝብ አትርፉን፣ እርዱን እያሉ ይጠይቃሉ። አርሶ አደሩ የቆሳሰሉ ሰዎች ተሸክሞ ካስገባ በኋላ ምግብ እንዳንሰጣችሁ ዘርፋችሁ ወስዳችሁታል፣ መድኃኒት እንዳንሰጣችሁ ክሊኒኮቻችን ባዶ ናቸው፣ ያለችን ነገር ላሞቻችን አልበን ወተት ማጠጣት ነው ብሎ የአማራ ገበሬ ወተት አልቦ ቁስለኞች አጠጥቶ አድኖ ትግራይ መልሷል። Fact ኡ ይሄ ነው። Fact ኡ ይሄ ነው። የአማራ ህዝብ የትግራይ ህዝብ እንዲራብ መንገድ የሚዘጋ የአፋር ህዝብ ውሸት ነው ይሄ። ባህሉም አይደለም ተግባሩም አይደለም። አፋር ብትሄዱ ዛሬ የትግራይ ቁስለኞች ከአፋር ቁስለኛ እኩል ይታከማሉ የግመል ወተት እየጠጡ። ስማችን ግን እንደዛ አይደለም። ዓለም ላይ በተለየ መንገድ ስማችን እንዲጠለሽ ሙከራ ተደርጓል። ሆን ብለን ዘግተን እንደምናስርብ ይሄ የኢትዮጵያ መንግስት የኢትዮጵያ ሕዝብ ፍላጎት አይደለም። እኛ ሕዝብ እንዲራብ አንፈልግም። በንጉሱ ጊዜ ሰው ተርቦ የደረሰው እናውቃለን። በደርግ የደረሰው እናውቃለን። መድገም አንፈልግም። ያቺን ስለሚፈልግ ነው TPLF እያጠቃ ያለው። እኛ ይህን ገንዘብ TPLF ን በሚመለከት ግን በድንጋይ ላይ ውሃ መጨመር ቢሆንም እንደው ለመሞከር ያክል ተጨማሪ ስህተት ባይሰሩ ጥሩ ነው። እኔ TPLF ን ነገር የማየው ልክ ውሻ ስጋ ነክሶ ውሃ አካባቢ ሲሄድ የሚያሳየው ባህሪ ነው። ውሻ ስጋ ነክሶ ውሃ አካባቢ ሲሄድ በውሃ ውስጥ የራሱን ምስል ያይና ሌላ ውሻ ስጋ ነክሷ ብሎ ለመጮህ አፉን ሲከፍት የያዘው ስጋ ውሃ ውስጥ ይገባል። ከዛ ሲጮህ የሚያየው the other side ያለው የሱ ምስል ስጋው ስለገባ ባዶ ይሆናል። በተደጋጋሚ የሰው ስጋ አየው እያለ የራሱ ሲጥል፣ የሰው ስጋ አየው የራሱን ሲጥል እዚህ ደርሷል። አሁን ትምህርት ቢወስድ ጥሩ ነው። በነገራችን ላይ በዚህ ውጊያ እንደ ትግራይ ክልል የደቀቀ፣ እንደ ትግራይ ክልል በጣም ከፍተኛ ጉዳት የደረሰበት ክልል የለም። እንዳትሳሳቱ ይሄን። ትግራይ ክልል መድረሱ ብቻ ሳይሆን ትግራይ ክልልን መልሶ ለመገንባትም አማራና አፋር፣ ኦሮሞ ዕዳ አለብን ገና። TPLF ማፍረስ እንጂ መገንባት ስለማይችል የኛው ዕዳ ነው። እና እነዚህ ሰዎች ትምህርት ወስደው ከድርጊታቸው ቢመለሱ ጥሩ ነው። ከዛ በተረፈ በአማራም በአፋርም በየትኛውም ቦታ የሚደረግ ጥቃት የጋራ ጥቃት ስለሆነ በጋራ የምንከላከለው ይሆናል ለማለት ነው። ሸኔ ጋር ተያይዞ የተነሳው እውነት ነው። ሸኔ ግልጽ ዓላማ የሌለው፣ ለምን ዓላማ እንደሚታገል የማያቅ፣ ለሰው ልጆች ክብር የሌለው፣ የሰው ልጆችን በፓርቲ ደጋፊና ደጋፊ አይደለህም ብሎ የሚገል፣ ጥቂት ገንዘብ ያላቸውን እያነቀ ብር አምጡ የሚል፣ ከምን አይነት ሁኔታ እንደተፈጠረም ግራ የሚያጋባ ስብስብ ነው። እውነት ለመናገር ለምሳሌ ሌላውን ነገር ያድርግ፣ ወንጪ ላይ የሚሰራውን የወንጪ አካባቢ አርሶ አደሮች በቱሪዝም ገንዘብ እንዲያገኙ የሚሰራውን ፕሮጀክት መኪና ማቃጠል ወይም ሰው መግደል ምንድን ነው ፋይዳው? ለኦሮሞ ሕዝብ የሚታገል ከሆነ እንዴት የኦሮሞ ልማት ያጠፋል? ዓላማው ግልጽ አይደለም። ዓላማ የለውም፣ የተጻፈ ነገር የለውም፣ ኃላፊ የለውም። አስቸጋሪ ስብስብ ነው። ግን የተከበረው ምክር ቤት ማወቅ ያለበት ባለፉት 8-9 ወራት የፌዴራል መንግስት፣ የኦሮሚያ ክልል መንግስት ከዚህ እኩይ ስብስብ ጋር ለመዋጋት ከፍተኛ መስዋዕትነት ከፍሏል። Undermine እንዳይደረግ ከፍተኛ ትግል ሲደረግ እንደነበረ መገንዘብ ጥሩ ነው። አሁንም ይህ ኃይል ካለበት መጥፎ ተግባር ተመልሶ ህዝብን ማወክ፣ ህዝብን መግደል፣ ህዝብን ማፈን ወደ ድል እንደማይወስደው አውቆ እንዲያቆም በሚገባው መንገድ ሁሉ ትግል ይደረጋል። የኛ ችግር የኮሎምቢያን example ለማየት ሞክረን ነበር። ኮሎምቢያ ውስጥ ፋርክ የሚባል ልክ እንደዚህ አይነት group ነበር። ለአመታት ተጋድሎ አድርገዋል የኮሎምቢያ መንግስት ከዚህ ኃይል ጋር። የኮሎምቢያ መንግስት ትጥቅ ገዝቶ፣ ሰው አሰልጥኖ፣ ኮማንዶ አሰልጥኖ ምናምን ብሎ ሞክሯል። ግን ፊት ለፊት የምታገኘው ኃይል አይደለም። አንዳንዱ ለምንድን ነው UAV የማትልኩት የሚል ሁሉ አለ። UAV የት ነው የምትልከው? ይሄ ኃይል እኮ በየምናምን ተደብቆ ልክ እንደ ማታ በጨለማ እንደሚሰርቅ ሌባ ሰው የለም አለ እያለ ነው ሰው ቤት የሚዘርፈው እንጂ በፊት ለፊት የሚዋጋ ኃይል እኮ አይደለም። አሁን ቤጊ ግዳሚ ምናምን አካባቢ ነው ተብሏል። ቤጊ ግዳሚ እኮ አሉ ሪፐብሊካን አሁን የሚሽለኮለክ ኃይል ነው። ከኦሮሞ ሕዝብ ጋር በደንብ ተነጋግሮ፣ ከጸጥታ ኃይሎች ጋር ተነጋግሮ የፖለቲካ ስራውንና ወታደራዊ ስራውን አስታርቆ መሄድ ይጠይቃል። በወታደራዊ ስራ ብቻ የሚሰራ ነገር አይደለም። ለምንድን ነው ህዝቡ የተሸከመው የሚለውንም ማየት ያስፈልጋል። ችግሮች ካሉብንም ማረም ያስፈልጋል። ዝም ብሎ ሸኔ ምናምን ብቻ ሳይሆን ለምንድን ነው የሆነ ወረዳ የቀለበው የደበቀው? ምን ችግር ስላለ ነው? ምን ስላጣ ነው ብለን ህዝቡን ማዳምጠን ማረም ያለብን ነገር ካለ ማረም ይኖርብናል። ህዝብና የጸጥታ ተቋማት ከተባበሩ ግን አሁን ለምን በረታ፣ አሁን ለምን ጉልበት ኖረው ምናምን የሚባል ጥያቄም አሁን ባይነሳም አለ። አሁን ብዙ ደጋፊ ስላለ ነው። አሁን ብዙ አሰልጣኝ አለ፣ ብዙ አስታጣቂ አለ፣ ብዙ ገንዘብ ሰጪ አለ። በዚያ ምክንያት ሙከራዎች አሉ። ሸኔም TPLF ም ቤኒሻንጉልም ሌላውም ኃይል ግን በፍጹም ኢትዮጵያን አያሸንፍም። ይሄ ከንቱ ፍላጎት፣ ከንቱ ድካም፣ ሰው ሊገል ይችላል፣ አያሸንፍም። መግደሉን እንዲያቆም በተባበረ ክንድ መስራት ይኖርብናል። መካሰስ ሳይሆን ተባብሮ እንደዚህ አይነት እኩይ ተግባር እንዳይፈጸም ማስቆም ያስፈልጋል። ለዚህ ደግሞ በጋራ ብንሰራ መልካም ይመስለኛል። ልዩ ኃይሎችን በሚመለከት የተነሳው ሀሳብ እንግዲህ እሳት ያቃጥላል፣ እሳት አብስሎ ያበላል። ቢላዋ ወቅቶ ይገላል፣ ቆርጦም ያጎርሳል። አንድን ነገር ስናይ የጥፋት ጎኑን ብቻ ሳይሆን የልማት ጎኑንም በጋራ ማየት ያስፈልጋል። የልዩ ኃይሎች ኢትዮጵያ ስትጠቃ ባላቸው አቅም ሁሉ ተጋድሎ አድርገዋል። ይህን ተጋድሎ በከፍተኛ ክብር ማየት ያስፈልጋል። ይህ ነገር ግን ድንበር አልፎ ስታንዳርድ አጥቶ መልሶ የነበርንበትን ችግር እንዳያመጣ ደግሞ ጥናት፣ አጠቃቀም ማሻሻል ያስፈልጋል። በፌዴራል ስርዓት ውስጥ local police አሉ። አሜሪካ ነገር local police በየ region ኑ እኮ አለ። አዲስ ነገር አይደለም። ምን ይታጠቃል፣ እንዴት ይደራጃል፣ ቁጥሩ ምን ይሆን የሚባል ስታንዳርድ ያስፈልገዋል እንጂ local police ችግር አይደለም። ምክንያቱም እንደምታውቁት security local ነው። አንድ ሰው አንድን ሰው ሲሰርቅ፣ አንድ ባል ሚስቱን ሲደበድብ፣ አንድ ጎረቤት ከጎኑ መሬት ሲወስድ ይሄን ጉዳይ solve የሚያደርገው local የ security ኃይል ነው። ያስፈልጋል። ስታንዳርድ ላይ ስራ ያስፈልገናል። ስልጠና ስራ ያስፈልገናል። Bigger picture ማየት ስራ ያስፈልገናል። እንሰራለን። ግን የተከበረው ምክር ቤት እንዲያውቅ የምፈልገው ነገር የኢትዮጵያ law enforcement agencies በ SSR reform ኣችን፣ security service reform ኣችን በፌዴራል ደረጃ የፌዴራል ፖሊስ፣ የሀገር መከላከያ ሚኒስቴር፣ የደህንነት ተቋሞቻችን ባለፉት 30 40 ዓመታት ከነበራቸው አቅም በላይ እና ብቃት እየተደራጁ ነው። ከፍተኛ አቅም እየፈጠርን ያለ ነው። ይህ አቅም በፌዴራል ደረጃ የተሳካ ሲሆን በየክልሉ ደግሞ ማሰልጠን፣ ማስታጠቅ፣ ስታንዳርድ ማበጀትና operate የሚያደርጉበትን አውድ መስራት ይኖርብናል። ንግግሮችና ጥናቶች አሉ፣ በዛ ይቀጥላል። ልዩ ኃይሎች ይጥፉ፣ ፖሊሶች ይጥፉ ምናምን ነገር በዛም እዚህ የሚነገረው ግን ጥናት ይፈልጋል። አማራ ክልል የራሱ ፖሊስ ያስፈልገዋል፣ ትግራይ ያስፈልገዋል፣ ኦሮሚያ ያስፈልገዋል። Because በየክልሉ ችግሮች ስላሉ እነሱ ሁሉ ማስታገስ ያስፈልጋል። እንዴት ይሰልጥን፣ እንዴት ስራ የሚለውን ግን ተነጋግረን ብናደርግ ነው የሚሻለው። ጥፋት ብቻ ሳይሆን ልማትም ስላለ balance አድርገን ለሀገር እንዲጠቅም፣ ሀገር ላይ ጥፋት እንዳያመጣ ብንጠቀምበት መጥፎ አይመስለኝም። ተፎካካሪን በሚመለከት ለተነሳው ጥያቄ ሙሉ በሙሉ ሀሳቡን እጋራለሁ። አብሮ መስራት በጣም ጠቃሚ ነው። ውይይትም በጣም አስፈላጊ ነው። ያው እንደሚያውቁት በርከት ያሉ ጊዜ ተገናኝተን እንነጋገር ነበረ። ይሄኛው አሁን ያሉት ጽሁፍም ከ post conflict፣ ከውጊያ በኋላ የሚገጥመን ችግር የሚለው ጽሁፍ ላይ የነበረው ውይይት ለፓርቲ ብቻ አይደለም፣ ለመንግስት ነው። ለምሳሌ የሶስት ተፎካካሪ ፓርቲ አመራሮች ካቢኔ ውስጥ አሉ፣ ተወያይተዋል። ከካቢኔው ጋር በየደረጃው ያሉ ሰዎች ተወያይተውበታል። ግን የፖለቲካ ፓርቲዎች ጋር አልተነጋገርንበትም። መጀመሪያ ዋናው ችግር ያለው መንግስት ውስጥ ስለሆነ ነው። የመንግስት ሀብት፣ የመንግስት force ተጠቅመን ስለሆነ የምናደርገው ያን ለማረጋጋት ወደፊት እንዳስፈላጊነቱ ከእናንተም ጋር ቢደረግ መጥፎ አይመስለኝም፣ ጥሩ ሀሳብ ይመስለኛል። ነገር ግን እርስዎ እንደሚያውቁት በታሪካችን ለመጀመሪያ ጊዜ የተመረጠና ያሸነፈ ፓርቲ፣ በሽግግር ወቅት በምናምን ወቅት ሊኖር ይችላል። የተመረጠና ያሸነፈ ፓርቲ ሶስት የሚፎካከሩ ፓርቲ አመራሮች በካቢኔ ውስጥ ያስገባበት በኢትዮጵያ ታሪክ የመጀመሪያው ነው። ይሄ ትልቅ እርምጃ ነው። ይሄን እያመሰገንን 5 10 እናርገው። ይሄን እንዳልተፈጠረ ካሰብን አይቀጥልም። Because ይሄ የሆነው በግዴታ አይደለም፣ በቸርነት ነው። ይሄ የሆነው አለማድረግ ስለማይቻል አይደለም፣ ማድረጉ ስለሚበጅ ነው። ይሄን እያሰፋን መሄድ ያስፈልጋል። በዚህም ተጠቃሚዎች ነን። ፓርላማ ላይ ባለኝ information እኔም ባለኝ experience ተፎካካሪ ፓርቲ አመራሮች በቋሚ ኮሚቴ አጠቃላይ ፓርላማ እንቅስቃሴ ውስጥ ሰፊ ድጋፍ እያደረጉ ነው። እንደ ኢትዮጵያ የሆነው እያገለገሉ ነው። ፓርቲያቸው የተለየ ቢሆንም እንደ ሰው በሀገራቸው ጉዳይ ላይ ጠንካራ አቋም እንዳላቸው አይተናል። በዚህ ውጊያም አይተናቸዋል። በቅርበት ከመንግስት ጋር ሆነው አገር ለመከላከል ለመጋደል ምን ያክል ዝግጁ እንደሆነ አይተናል። በቅርቡ በአፍሪካና በ EU መካከል በነበረው summit ሁለት አመራሮች ከኔ ጋር ሄዱ ነበር። ይሄም በታሪካችን ለመጀመሪያ ጊዜ የሆነ ነው። በአንድ አየር delegation ሆኖ መሄድ ቀርቶ መጨባበጥም ችግር ነበር። ያው እንደምታውቁት እንደ ቀላል ማየት የለብንም። ይሄ ልምምድ ነው እያደገ የምንፈልገው ነገር የሚያመጣው። ነገር ግን እነዚህ ሁለት አመራሮች ፓርቲያቸው ይለያያል፣ ሀሳባቸው ይለያያል። እዛ በነበርንበት ሁኔታ ኢትዮጵያዊ ሆነው የኢትዮጵያን አቋም ለዛ አካባቢ ላሉ አመራሮች አሳምነው የኢትዮጵያን ጥቅም ለማስጠበቅ ያደረጉት ተጋድሎ እጅግ ያስደንቃል። ምንም አይነት የተለያየ ፓርቲ መሆናቸውን እንኳን ማሰብ እስኪቸግር ከስብሰባ በኋላ ክርክሮች አሉ፣ እርስ በርስ ጭቅጭቆች አሉ። ሌላ ሰው ጋር ስንሄድ የነበረው attitude ግን የሚገርም ነው። ይሄ መስፋት አለበት። ይሄ ከሰፋ ብልጽግና አሁን ከከፈተው በር ላይ ይበልጥ እያሰፋ ይሄዳል። ይበልጥ እያሰፋ እያቀፈ አብሮ ይሰራል። ምክንያቱም ምንም ያጎደሉት ነገር የለም። ብቃትም በሀገር ጥቅም ላይም difference እስከሌለ ድረስ አብሮ መስራት በጣም መስፋት ያለበት ነገር ነው። ምናልባት national dialogue ኡም ይሄን አውድ ይፈጥራል ብዬ ተስፋ አረጋለሁ። እርስዎ እንዳሉት ግን እየተወያየን እየተመካከርን በጋራ ጉዳይ ላይ በጋራ የምንሰራበትን ነገር እንፈጥራለን። አስከትለው ከባድ ጥያቄ አንስተዋል። ምን ተማርን የሚል። እሱ ነው ከባዱ ጥያቄ። ሰው ካለፈበት ነገር ቆም ብሎ የሚማርበትን ጊዜ ማየት ካልቻለ ሂደቱ የተበላሸ ይሆናል። እኛ መጀመሪያ ከማን ተማርን ያለው ከማን? ከራሳችን ጥፋትና ልማት ትምህርት ወስደናል። ከጠላቶቻችን ጥንካሬና ድክመት ትምህርት ወስደናል። ለምሳሌ አሁን ምሳሌ ትቼዋለሁ። ሶስተኛ ከሌሎች ሀገራት ተምረናል። ከታሪካችን ተምረናል። እኛን፣ ጠላቶቻችንን፣ ታሪካችንን፣ የሌሎች ሀገራት experience አይተን ብዙ ትምህርትን ያገኘ ነው። አሁን የምንወስናቸው ውሳኔዎች ከዚህ ጋር የሚያያዙ ናቸው። የትኛው more አዋጭ ያደርገናል በሚል ማለት ነው። ምን ተማርን ያላችሁ እንደሆነ አንደኛ እኔ የተማርኩት የልሂቃን አክራሪነት ምን ያክል አደጋ እንደሆነ፣ የልሂቃን ጽንፈኝነት ምን ያክል ለሕዝብ አደጋ እንደሆነ። ለምሳሌ እኔ ኦሮሞ መወክል ሆኜ በጣም ጽንፈኛ በምሆንበት ሰዓትና ከወንድም የአማራ፣ ከወንድም ጉራጌ፣ ከወንድም ወላይታ ጋር ሳጣላው ምን ያክል damage በራሴ ሕዝብ ላይ እንደማመጣ አንድ ትምህርት ወስጃለሁ። ጽንፈኝነት፣ አክራሪነት፣ ዋልታ ረገጥ የሆነ እሳቤ የኤሊቱ ሕዝብ የሚጎዳ መሆኑን ትልቅ ትምህርት አግኝቼበታለሁ። ሁለተኛ የኢትዮጵያ አይበገሬነት፣ ድሮ ከምናገረው ከማስበው በላይ እቺ ሀገር ብርቱ ሀገር መሆኗን፣ አይበገሬ መሆኗን፣ በማንኛውም ሰዓት ባልተገባ መንገድ የሚፈልጓት ሀገራት ካሉ ሸብረክ የማትል መሆኗን ተምሬበታለሁ። ብዙዎቹ ይማራሉ ብዬ ተስፋ አደርጋለሁ። ሶስተኛው ፈተናን ወደ እድል መቀየር ነው። Challenge ሲመጣ መቆም ሳይሆን ወደ opportunity መቀየር። በዚህ ሁኔታ ውስጥ ለምሳሌ አሁን ምሳሌ መጣ። ምሳሌ ሚስጥር ስለሚያወጣ ነው የምጠላው። ግን ለምሳሌ የሀገር መከላከያ ሚኒስቴር የዛሬ 2 ዓመት፣ የዛሬ ዓመት ተኩል ከውጊያው በፊት ወይም ውጊያው ከተጀመረ በኋላ ካለበት 10 20 እጥፍ የበለጠ አቅም አለው። ዛሬ ችግር ነው ውጊያው፣ ሰው ነው የሚሞትበት፣ ሀብት ነው የሚወድመው። ግን ጠንካራ መከላከያ ለመገንባት እድል ሰጥቶናል። በሌላውም እንደዚሁ ነው። ችግር የራሱ የሆነ መልካም እድል አለው። ሌላ የተማርነው ነገር ፈተናን በስሜት ሳይሆን በስሌት መምራት እንደሚያስፈልግ። ስሜት emotion driven ከሆነ ጥፋት ያስከትላል። በስሌት የትኛው ያዋጣል እያሉ እያሰቡ መሄድ ጠቃሚ እንደሆነ ተምረንበታልና ሌሎች ያልዘረዘርኳቸው ትምህርቶችም አሉ። ወደፊት የተዘረዘሩ የምንማማርበት ይሆናል ብዬ ተስፋ አደርጋለሁ። ግን ብዙ ትምህርት ተገኝቶበታል። ሁላችሁም በራሳችሁ መንገድ ደግሞ የምትማሩት የምታስተምሩት ይኖራል ብዬ ተስፋ አደርጋለሁ። አመራርን በሚመለከት ምን ያክል ዝግጁ ነው ለተባለው ያው ሂደት ነው። አመራር በስልጠና በልምድ አሁን ካልኳቸው experience እየተማረ እያደገ ይሄዳል። ግን አሁንም ገና ብዙ ስራ ይጠበቅብናል። ግዥን በሚመለከት በመጨረሻው በጀት አካባቢ ግዢ ይበዛል ለተባለው በመጀመሪያ ቁጠባን በሚመለከት ባለፉት 6 ወራት ከቢሮዎች ብቻ ከ5 ቢሊዮን ብር በላይ ቆጥበን ለሌላ ልማት አውለናል። ነገር ግን ግዥ የተባለው ጥሩ ሀሳብ ስለሆነ የገንዘብ ሚኒስቴር ክትትል እንዲያደርግ፣ የተከበሩ የካቢኔ አባላትም ይህንን ማሳሰቢያ ሰምተው ከግንቦት ጀምሮ ግዢ የሚባል ነገር ገንዘብ ሚኒስቴር እንዳይኖር ማድረግ አለ። ማንኛውም ግዢ የፈለገ ሰው አሁን ቀድሞ ይግዛ። ግንቦት ከደረሰ ግን መዝጋትና ከተሻገርን በኋላ በአዲሱ በጀት ሊታይ ይችላል። ባህሪው ዝንባሌው ስላለ ገንዘብ ሚኒስቴር ተከታትሎ ያስፈጽም። ምክር ቤቱም ገንዘብ ሚኒስቴርን በመጨረሻ ይጠይቅ፣ አስፈጽምሃለሁ ብሎ ይጠይቅ። ካልሰራም ደግሞ ያው ይጠይቅ ማለት ነው። እንደሱ እያደረግን እንሄዳለን። ድሬዳዋን በሚመለከት ያው በቻርተር ነው የተባለው የሚተዳደረው። ቻርተር ውስጥ ያሉ gap ኦች ካሉ እያጠናን እናያለን። እንግዲህ አጠቃላይ ህጋችንን በሚመለከት ህገ መንግስታችንም ጥያቄ ይነሳበታል። በየክልሉም ጥያቄ ይነሳል። በየከተማውም ጥያቄ ይነሳል። አዲስ አበባ ላይም issue ዎች አሉ። እየሰከን እየተወያየን እያጠናን ምላሽ እየሰጠን ብንሄድ ጥሩ ይሆናል። ምክንያቱም እንዲሁ ዝም ብለን በየመንገዱ የምንናገረው ከሆነ አይሆንም። ጥናት ይፈልጋል። ምንድን ነው የተፈለገው፣ ምንድን ነው የጎደለው የሚለውን ካየን በኋላ መልክ እያበጀንለት እንሄዳለን። መስዋዕትነት የከፈሉ ኢትዮጵያውያን በሚመለከት እውነት ነው፣ መስዋዕትነት ተከፍሏል። የእነዚህ ሰዎች ዋነኛው ክፍያ ኢትዮጵያን ማጽናት ነው። ኮንትራቱ የነበረው ኢትዮጵያ አትፈርስም እኔ እያለሁ በሚል ነው ሰዎች የሄዱት፣ የዘመቱት፣ የሞቱት፣ የቆሰሉት። ያ መጠበቅ ነው። ሁለተኛው ግን የኢትዮጵያ አቅም በፈቀደ መጠን ቤተሰቦቻቸውና እነሱን ማሰብ ያስፈልጋል። ይሰራል። ክልሎች ይሰራሉ፣ ፌዴራል መንግስት ይሰራል። እነዚህ ሰዎች የሚዘነጋ አካሄድ አደገኛ ስለሚሆን ድርቅ በሚመለከት ችግሩ ትክክል ነው። የሶማሌም የቦረናም በአካል ለማየት ሙከራ አድርገናል። በሁለት መንገድ ነው ችግሩን ልንፈታ እየሞከርን ያለነው። አንደኛ ከአጭር ጊዜ አንጻር የዕለት ደራሽ ምግብ ለማድረስ ሙከራ ተደርጓል። 750 ሺህ ገደማ ኩንታል እህል ተልኳል። ቦቴዎች ወደ 259 ቦቴዎች እንዲያጠጡ ተደርጓል። የከብት መኖ ተልኳል። Nutrition ለህፃናት እንዲሁም ክትባቶች ተሰጥተዋል። በዚህ ምክንያት ሰው አልሞተብንም። በነገራችን ላይ ረሃብ እኮ ሁሉም ሀገር አለ። የኢትዮጵያ የተለየ ነገር እንዳይመስላችሁ። ችግሩ ሰው ሲራብ ሀገሪቱ አብልታ ከሞት ትታደጋለች ወይ አትታደግም ነው ዋናው ጥያቄ። ከዛ አንጻር ሰው አልሞተብንም። ይሄ እንደ ጥሩ ነገር እናያለን። ከከብቶች አንጻር ትልቅ ጉዳት ደርሷል። አርብቶ አደሩን መደገፍ እና መልሶ እንዲቋቋም ማድረግ ያስፈልጋል። ከረዥም ጊዜ አንጻር ሁለት ስራ ነው። አንደኛው ውሃ management፣ ውሃ ውሃ ውሃ፣ የኢትዮጵያ መፍትሄ እሱ ነው። ሁለተኛው የገበያ ትስስር መፍጠር፣ ከብቶቻቸውን የሚሸጡበትን መንገድ መፍጠር። ለዛ ምቹ ነገር እየተፈጠረ ከሄደ አርብቶ አደር አካባቢዎች ቦረናም ሶማሌም በእርግጠኝነት ለሰው ይተርፋሉ። ምርጥ መሬት አላቸው፣ ሰው አላቸው። ችግሩ ውሃ አድርሰን ቅድም እንዳነሳሁት እያረሱ ከብቶቻቸውንም በተለመደው መንገድ እያራቡ ከሁለቱም እየተጠቀሙ አንዱ ሲጎዳ በአንዱ survive እንዲያደርጉ አለማድረጋችን ነው። እሱን እየፈታን እንሄዳለን። በእኔ እምነት በሚቀጥሉት ዓመታት አሁን የጀመርነው መንገድ ከጀመር ይሄ ጉዳይ መልክ ይይዛል ብዬ ተስፋ አደርጋለሁ። ሰፋፊ ስራዎች የሰራን ነው። አሁን ዝርዝር ጉዳይ እዚህ ማንሳት አልፈልግም። ዲፕሎማሲን በሚመለከት አሜሪካ እንዳላችሁት ነው፣ ወዳጅ ሀገር ነን። አሜሪካ ጥቅም አላቸው፣ እኛም ጥቅም አለን። እየተመካከርን እየተነጋገርን ለጋራ ጥቅማችን በጋራ እንሰራለን። መፍትሄው እሱ ነው። በጋራ እንሰራለን። በዛው መንገድ ቢታይ ጥሩ ይሆናል። ኤርትራን በሚመለከት ኤርትራ ወንድም ህዝብ ነው። ቋንቋችን፣ ባህላችን፣ መልካችን፣ እሳቤያችን ይመሳሰላል። እዛም ስንሄድ ቡና ነው፣ እዛም ስንሄድ ሚጥሚጣ ነው፣ እዛም ስንሄድ ቃሪያ ነው። አንድ ነው ምግቡ፣ እንጀራ ነው። እዚህም እንደዛው ነው። አንድ ህዝቦች ነን። በንግዱም በሁሉም የተሳሰርን ነን። ተሳስረን ለጋራ ጥቅም አብረን እንቀጥላለን። ለነሱ ጥቅም ወይ ለኛ ጥቅም አለ፣ ለጋራ ጥቅም ሲባል ልክ እንደ ጅቡቲው፣ ልክ እንደ ኬንያው፣ ልክ እንደ ሳውዝ ሱዳኑ ከኤርትራ ወንድም ህዝብ ጋር በቅርበት እና በትብብር በመስራት ለጋራ እድገት እንጥራለን። ናይልን በሚመለከት በመጀመሪያ ግድቡን በሚመለከት ከግብጽ ወንድሞቻችን ከሱዳን ወንድሞቻችን ጋር የምንፈልገው በትብብር መስራት ነው። የምንፈልገው በድርድርና በውይይት አብሮ መስራት ነው። ከዚህ ውጭ ያለ አማራጭ እኛ አንፈልግም። ቀደም ሲል እኛ የአባይን ውሃ፣ የናይል አይደለም፣ የአባይን ውሃ የማቆም ፍላጎት የለንም። ፍላጎታችን energy መፍጠር ነው።
Energy ፈጥረን ተርባይኑን ከመታ በኋላ እንለቃለን ስንል ብዙዎች አላመኑ ይሆናል። ትናንት እንዳያችሁት ተርባይኑን መታ፣ ውሃው ሄደ። እንደውም ንጹህ ውሃ፣ በጣም የሚያምር ውሃ። ወደፊትም ይኸው ነው። ሱዳንም መብት አለው ከዚህ ውሃ ለመጠቀም፣ ግብፅም መብት አለው ከዚህ ውሃ ለመጠቀም፣ ኢትዮጵያም መብት አላት። በሁሉም መንገድ በድርድርና በጋራ ብንሰራ ይጠቅመናል። ሱዳንም ጨለማ ነው፣ ኢትዮጵያም ጨለማ ነው። እኛ energy ብናመርት፣ ሱዳን በ irrigation ብታርስ፣ energy ውን ብንካፈል፣ ምግቡን ብንካፈል ለሁላችን ይበቃናል። ሀብቱ እያለ እንዲሁ መጨቃጨቅ ጥቅም የለውም። በኢትዮጵያ በኩል win win የሆነ solution፣ ሁላችን ተጠቃሚ የሚያደርግ መፍትሄ እስከመጣ ድረስ ሁልጊዜ በራችን ክፍት ነው። ስጋትም እንዳይኖር ማሳሰብ እፈልጋለሁ። የተፋሰሱ ሀገራት በሚመለከት፣ የ CFA ን በሚመለከት የተነሳው ሀሳብ ትክክል ነው። የፈረሙ ሀገራት አሉ። ሌሎቹ ላይም ስራ እየተሰራ ነው ያለው። ግን ይሄ ጉዳይ በኢትዮጵያ ቀስቃሽነት መስራት ያለበት ጉዳይ አይደለም። CFA ለሁሉም የሚጠቅም ጉዳይ እንጂ ለኢትዮጵያ የተለየ ጥቅም አይሰጥም። ሁሉም ሀገር ለራሱ ጥቅም ሲል ይሄን ነገር አጢኖ ወስኖ ለጋራ ልማት መጠቀም አለበት እና የወሰኑ ሀገራት አሉ። ያልወሰኑትም ተጠቃሚ ስለሆኑ በዛው ሀሳብ ቢሄዱ ይሻላቸዋል የሚል ምክር ሁሌም ይለገሳል፣ ወደፊትም ይቀጥላል። ቀይ ባህርን በሚመለከት የተነሳው እንደተባለው አለ ስብስቡ። እንግዲህ ወፏ የተሰበረ ቅርንጫፍ ላይ የምታርፈው ዛፉን ተማምና አይደለም፣ የምትበርበትን ክንፍ ተማምና ነው። ኢትዮጵያ ዛሬ ቀይ ባህር ትላለች። አትጠራጠሩ፣ ከ10 15 ዓመት በኋላ በሌሎች ራቅ ባሉ ሀገራት ጉዳዮችም ጥቅም አለኝ ትላለች። አሁን እንደሚደረገው እኛ እኮ ድሃ ሆነን አንቀርም። 100 ምናምን ሚሊዮን ህዝቦች ነን። በጣም ትልቅ potential ያለው ሀገር ነው። ኩሩ ህዝብ ነው። ታሪክ ያለው ህዝብ ነው። እስልምናን ክርስትናን ከማንም በፊት ያስተናገደ ህዝብ ነው። ታይቶ ተነግሮ የማይጠገብ ታሪክ ያለው ህዝብ ነው። Economic ስራችንን ከሰራን፣ ፖለቲካ ስብራቶቻችንን በውይይት ከፈታን የኛ influence እዚች ሰፈር የሚቀር አይመስለኝም፣ ቢፈለግም ባይፈለግም። ነገር ግን ቀይ ባህርን በሚመለከት ሰላም ለማምጣት ከሆነ ሀሳቡ ኢትዮጵያ የሌለችበት ሰላም ማረጋገጥ ከባድ ነው። አስቡት፣ 110 ሚሊዮን 10ሩ እንኳን ከፈሰሰ መከራ ነው የሚያመጣው። ስለዚህ ሰላም የሚፈልግ ኃይል በትብብር መስራት ይኖርበታል፣ ይጠቅመዋል ብለን እናምናለን። በዚሁ መንፈስ ማየት ጥሩ ነው። ጊዜው እያየ ይፈተዋል። ዲፕሎማሲና ምደባን በሚመለከት በመጀመሪያ የአምባሳደሮች ምደባ ቅጥር አይደለም፣ ሹመት ነው። ሹመት የፖለቲካ አመራር የኔን ፖሊሲ ይሰራልኛል፣ እንደራሴ ሆኖ የኔን ጉዳይ ይነግርልኛል ያለውን ሰው የሚሾምበት ቦታ ነው። ሹመት ነው። ሹመቱ ግን መመዘኛ አለው። ብቃት፣ ልምድ ምናምን የሚባሉ መመዘኛዎች አሉት። በነገራችን ላይ የውጭ ጉዳይ ኮሚቴ በዝርዝር እንዲያጠናውና ለፓርላማው ሪፖርት እንዲያቀርብ የምንፈልግበት ጉዳይ ቢያንስ ባለፉት 30 ዓመታት፣ ከዛ ፊት ያለውን ስለማላቅ፣ 30 ዓመታት በቀደም ያደረግነውን ሹመት ያክል ሹመት ተደርጎ አያውቅም። ምን ማለት ነው? ለመጀመሪያ ጊዜ 70% የሚጠጋውን አምባሳደሮች ከውጭ ጉዳይ የሾምነው አሁን ነው። እስካሁን እኮ ከውጭ የሚሾመው እንጂ አምባሳደር ከውስጥ አይሾምም። አሁን ግን ሪፎርም ሰርተው ውስጣቸውን አጠርተው career diplomat ማውጣት አስፈላጊ ስለሆነ ብዙዎቹን ሰዎች ከውስጥ ነው ያወጣነው። ታስታውሳላችሁ፣ ውጭ ጉዳይ ከሁሉም ኤምባሲ ሰው ይመልሳል፣ ስልጠና ይሰጣል ብያችሁ ነው። ከዚህ ቀደም መጡ፣ ስልጠና ወሰዱ፣ ተፈተኑ። ተፈትነው ያለፉ ሰዎች ወደ ነበሩበት ሀገር ተመደቡ። እዚህ ጋር አንድ የሚገርም ታሪክ አለ። ብራስልስ በቀደም የሄድኩበት ቦታ ዲፕሎማቶች አሉ። ሁለት ሶስት የትግራይ ተወላጆች ነበሩ እዛ ዲፕሎማቶች። እና ግማሾቹ ሲጠሩ መጡ፣ ግማሾቹ ደግሞ አይ ይሄ መንግስት አይታወቅም ብሎ ቀሩ ወይም ከዱ። እነዛ የመጡት ኢትዮጵያውያን ሰለጠኑ፣ ተፈተኑ፣ ጎበዞች ነበሩ፣ አለፉ ፈተናውን። ተመልሰው ብራስልስ ተመደቡ። እዛ የቀሩ ሰዎች የቤት ክራይ ተቸግረው ከዚህ የሄዱት ናቸው አሁን እያገዟቸው ያሉት።
እና ከዚህ የሄዱቱ ይሄ መንግስት ዘረኛ መንግስት እንዳልሆነ፣ በብቃት ብቻ እንደሚያስብ እኛ ምስክሮች ነን የሚሉ የትግራይ ተወላጆች ዛሬ ብራስልስ እንግሊዝ አሉ። ብቃት ካለው በሪፎርሙ መሰረት ውጭ ጉዳይ ከፍተኛ ማሻሻል ማለት ጥረት አድርጓል። የኤምባሲ ሹመትም ከዚህ ጋር የሚያያዝ ነው። አብዛኛው ከዛ ነው። ወታደሮች ለተባለው ኢትዮጵያ ውስጥ በጣም በጣም ብዙ ወታደር አምባሳደሮች አሉ። ይሄ የዓለም experience ነው። ዓለም በሙሉ ወታደሮች በሚያስፈልጉ ቦታ ወታደሮች ይመድባል። የተለመደ አሰራር ነው። ለሀገር ጥቅም ብቻ እንደሆነ ማሰብና ማየት ጠቃሚ ይሆናል። ወታደር ችግር ባለበት ለተባለው ያው ተመጋጋቢ ነው እንደምታውቁት ስራው። እናንተም ሚኒስትሮችም ጀነራሎችም በየክልል ያለውን ተባብሮ ነው ውጊያ የሚመራው እንጂ በውትድርና ብቻ ውጊያ አይመራም። እና እነዚህ ሰዎች ካሉበት መከላከያን እየደገፉ እንደሚሰሩ ይጠበቃል። የተመደቡት ደግሞ በሙያቸውና በብቃታቸው ነው። ወታደሮች በብቃታቸው ተመድበዋል። ወደፊት የምናየው ይሆናል። አምባሳደር ለመሆን የሚበቃ ልምድና ብቃት አላቸው። ስልጠናም እየተሰጣቸው ይገኛል። የሚፈለግባቸውን ነገር ያውቃሉ። ብዙ የሚያሰጋ ነገር የለም እና ከሹመት አንጻር ቢታይ፣ ከሪፎርሙ አንጻር ቢታይ፣ የተለመደ አሰራር እንደሆነ ቢታይ፣ ኢትዮጵያ የጀመረችው ሳይሆን የተለመደ አሰራር እንደሆነ ቢታይ ጥሩ ነው። በዚያው መንፈስ መረዳት ያስፈልጋል። ሳውዲን በሚመለከት የተነሳው ጥያቄ ትክክለኛ ጥያቄ ነው። ባለፉት ወራት ችግር ውስጥ እያለንም ቢሆን በርካታ ኢትዮጵያውያን ወደ ሀገር ውስጥ መልሰናል ከሳውዲ። አሁን ችግሩ ምንድን ነው? ሳውዲ እንደ መንግስት ሪፎርም እየሰሩ ነው። የሀገሬው ዜጋ ስራ እንዲሰራ እና ኢኮኖሚያቸውን ለማሻሻል ከውጭ የመጡ ሰዎች ከዚህ ቀደም የሚሰሯቸውን ስራዎች በራሳቸው ለመስራትና ለመቀነስ ፍላጎት አላቸው። መብታቸውም ነው፣ ትክክልም ናቸው። ተገቢ ነው ከነሱ አንጻር። ከኛ አንጻር ደግሞ ፈተና አለብን። ፈተናው ምንድነው? ሰዎቹ illegal የሄዱ ናቸው። ሁሉም ፓስፖርት ያለው አይደለም። ሁሉም ኢትዮጵያዊ ለመሆኑ እርግጠኛ አይደለሁም። ሁሉም ከዚህ ሳውዲ የሄደ መሆኑን ማወቅ ያስቸግራል። የሰለጠኑ ገዳዮች ያሉበት ይባላል። ብዙ ጉዳይ የሚወራው ቁጥሩ ደግሞ ከፍተኛ ነው፣ መቶ ሺዎች ነው። እና ዝም ብለን ብናመጣ የኢትዮጵያ ሕዝብ እንደተለመደው የራሱን ዜጎች ተቸግሮም ቢሆን ቂጣም ጎመን ተካፍሎ ይኖራል። ጠፍቶን ሳይሆን መከራም አብሮ እንዳይመጣ ቆም ብሎ ማጥናት ማስላት ስለሚፈልግ ነው። እና ከሳውዲ መንግስት ጋር በቅርበት እየሰራን ነው። Delegation ሄዷል። በቅርቡም ministerial ኮሚቴ በክቡር ምክትል ጠቅላይ ሚኒስትር የሚመራ ተቋቁሟል። በደንብ አጥንተን ዜጎቻችንን እንመልሳለን። ስንመልስ ጥፋት የሚያስከትሉ ሰዎች ካሉበት ጥንቃቄ እናደርጋለን። እንደዛ አይነት trend ኦች እና ምልክቶች ስላሉ ስጋት ስላለብን ነው ነገሩን ያዝ አድርገን ቆም አድርገን እየሰራን ያለ ነው። እና ንጹሃን አሉ የሚጎዱ፣ ለምሳሌ 100 ሰዎች አብሯቸው ግን 10 ሰዎች ካሉ አብሮ ከመጡ በኋላ የሚደርሰው ጥፋትና አደጋ በተለይ በነበርንበት ሁኔታ አደገኛ ነበር፣ አደገኛ ነበር። ለዛ ነው ትንሽ የተቸገርነው። እያየን መስመር የሚይዝ ይሆናል። ደቡብ ሱዳን በሚመለከት የሙርሌና ጉሜ ጎሳዎች ትክክለኛ ችግር ነው። እንግዲህ ጎረቤት ስንሆን ጸጋም መከራም መጋራት ነው፣ ባህል ነው። እነዛን ብሔረሰቦች እናጠፋቸው አንችልም። ጎረቤቶች ናቸው። ችግሩን ለመቀነስ በቅርቡ ክቡር አፈ ጉባኤ ከጋምቤላና ከቤኒሻንጉል ፕሬዝዳንቶች ጋር ደቡብ ሱዳን ሄደው ተነጋግረዋል። መፍትሄም እያፈላለጉ ነው። እነሱም ተፈትነዋል፣ እኛም ተፈትነናል። ወደፊት እያየን የሚፈታ ይሆናል። ይሄ በተለይ የአዲሱ ክልል ደቡብ ምዕራብ የሚባለው ክልል ሸካ ቤንች አካባቢ እጅግ በጣም ሀብታም የሆነ ክልል ግን ደግሞ ምንም አይነት መሰረተ ልማት የሌለው ክልል ነው። ትምህርት ቤት የሌለው ክልል ነው። የተከበራችሁ የምክር ቤት አባላት፣ ይህንን ክልል በተለየ መንገድ መጎብኘት፣ መደገፍ፣ ማገዝ ከሁላችን የሚጠበቅ ይመስለኛል። ሀብት አለ፣ ቡና አለ፣ ሊወጣ አይችልም፣ መንገድ የለም። ማር አለ፣ ሊወጣ አይችልም፣ መንገድ የለም። ወጣቶች መማር አይችሉም። ይህንን ጉዳይ እየፈታን ስንሄድ ክልሉ ከራሱ አልፎ ሁላችንም የሚያግዝ ስለሆነ በትብብር መንፈስ አብረን ብንሰራ የበለጠ ለሁላችን ጠቃሚ ይሆናል ብዬ አስባለሁ። ክልሉን በተቻለ መጠን እያገዝን ማቋቋም ያስፈልጋል፣ ጋምቤላንም ደቡብ ምዕራብንም። በመጨረሻ አጠቃላይ ያለው የመንግስት አቅጣጫና አካሄድ ከተነሱ የኢኮኖሚ፣ የፖለቲካና ጸጥታ ጥያቄዎች አንጻር እኛ በ5 D ከፍለነዋል። 5D በሚል የከፈልነው። የመጀመሪያው D defense ነው። National interest ኣችንን፣ ብሔራዊ ጥቅማችንን መከላከል፣ ሉዓላዊነታችንን መከላከል፣ ሰላማችንን መከላከል፣ መከላከል ላይ ያተኮረ ጠንካራ ስራ በሁሉም ሴክተር እንሰራለን፣ defend እናደርጋለን። ሁለተኛው D discussion፣ dialogue ነው። ከፖለቲካ ፓርቲዎች ጋር፣ ከህዝባችን ጋር፣ ከሚከራከሩን ጋር፣ ከሌሎች ሀገራት ጋር ውይይት፣ ንግግር እናደርጋለን፣ discuss እናደርጋለን። በ dialogue ችግሮቻችን ለመፍታት እንሞክራለን። ሶስተኛው D ዴሞክራሲ ነው። የኢትዮጵያ ultimate ዋስትና ዴሞክራሲ ማረጋገጥ ስለሆነ የጀመርነውን የዴሞክራሲ ስርዓት ግንባታ ስራችንን አጠናክረን መቀጠል፣ በሁሉም መስክ፣ በምክር ቤቱም፣ በአስፈጻሚው፣ በፍርድ ቤቱም፣ በሌሎች ተቋማትም ያን እያደረግን ከሄድን የኢትዮጵያ ችግር ግማሹ እዚህ ይፈታል ብለን እናስባለን። ዴሞክራሲያዊ እንዲሆን ጥረት ይደረጋል። አራተኛው D development ነው። Development፣ ልማት፣ ብልጽግና ህልማችን ብቻ ሳይሆን ልማትና ብልጽግና ላይ ካልሰራን በስተቀረ ሰላሙም ዴሞክራሲውም መከላከሉም የተሟላ ስለማይሆን ልማት ላይ ትኩረት ሰጥተን ውጤት ለማምጣት እንሰራለን። የመጨረሻው D ዲፕሎማሲ ነው። ከሌሎች ሀገራት ጋር engage እያደረግን፣ እየተነጋገርን፣ ልዩነትም ካለ እሱን እየተወያየን፣ እየተወቃቀስንም እየተደጋገፍንም በጋራ መቀጠል አለብን። ልማታችን እንዲደግፉ፣ ሰላማችን እንዲደግፉ፣ ቱሪስት ሆነው እንዲጎበኙን፣ ከታሪካችን እንዲማሩ፣ ከነሱም እንድንማር diplomatic relationship መጠናከር አለበት እና defense፣ dialogue or discussion፣ democracy፣ development እና ዲፕሎማሲ የመንግስታችን ቀጣይ አቅጣጫዎች ይሆናሉ። የተከበረው ምክር ቤት ከዚህ አንጻር ሰፊ ድጋፍ ካደረገልን የሚቀጥሉ 6 ወራት የተሻለ ውጤት የምናይበት እንደሚሆን ተስፋ ይደረጋል። በቅርርብ፣ በምክክር፣ በመተጋገዝና ኢትዮጵያን በማጽናት በጋራ እንድንሰራ አደራላችሁ እፈልጋለሁ። በተለመደው መንገድ ፈጣሪ ኢትዮጵያና ሕዝቦቿን ይባርክ፣ ያሻግር፣ ይጠብቅ። እናንተንም ሰላም ያርጋችሁ። እጅግ አድርጌ አመሰግናለሁ።